ለጳውሎስና ለሲላስ እንደተገለጥ፣ ሃሌሉያ፣ ኃይል ሁናት ብለንሃል እግዚአብሔር ሆይ። መዝሙርም ሁናት ደግሞ እንልሃለን። መዝሙርም ሁናት እንልሃለን እግዚአብሔር ሆይ። ኃይሌም ዝማሬም እግዚአብሔር ነው ተብሎ እንደተጻፈ በጌታ በኢየሱስ ክርስቶስ ስም ኃይል ከመሆን የተነሳ፣ ኃይሏ ከመታደሱ የተነሳ እግዚአብሔር የዘላለም አባት ሆይ፣ በጌታ በኢየሱስ ስም ዝማሬ ይሰጣት፣ ዝማሬ ይሰጣት፣ ትቀበል እግዚአብሔር ሆይ። ሰማያት ይከፈቱ እግዚአብሔር የዘላለም አባት ሆይ። ማጉረምረም ስፍራ ይጣ፣ ማጉረምረም ስፍራ ይጣ፣ አለማመን ስፍራ ይጣ። በኢየሱስ ስም የእምነት መዝሙር ትዘምር፣ የድል መዝሙር ትዘምር እግዚአብሔር ሆይ። የሃሌሉያ መዝሙር ትዘምር እግዚአብሔር ሆይ። ደግሞ እንጸልያለን እግዚአብሔር ሆይ። ጳውሎስና ሲላስ ሲጸልዩ ሲዘምሩ እግዚአብሔር ሆይ እስረኞች ያዳምጧቸው እንደነበረ ትደመጥ እግዚአብሔር ሆይ። ባለችበት ሆስፒታል ውስጥ ያሉ ህመምተኞች ያዳምጧት እግዚአብሔር ሆይ። በሽተኞች ሁሉ ያዳምጧት፣ ነርሶች፣ ዶክተሮች፣ ስፔሻሊስቶች ያዳምጧት። የሚሰማ ዝማሬ ይሰጣት፣ የሚሰማ ዝማሬ ይሰጣት እግዚአብሔር ሆይ።
የጌታችን የኢየሱስ ክርስቶስ ስም የተባረከ ይሁን። እንደዚህ እየጸለይን ያሚን አይገርምም? እግዚአብሔር ምክንያት አድርጓታል። እንግዲህ ለ4 ለ5 ሰዓት እግዚአብሔር በህብረት ሆነን እንድንጸልይ እንኳን ለእሷ ለእኛ ምክንያት አድርጓታል። እንደዚህ አይነት እድል አናገኝም ነበር አይደል? በተለያየ መረብ ውስጥ ተገናኝተን የመጸለይን እድል አናገኝም ነበርና የእኔ እህት እንኳን ደስ አለሽ፣ እንኳን ላንቺ ለእኛ ምክንያት ሆነሽናል። ተያይዘን እንድንጸልይ፣ ከመንፈስ ቅዱስ ህብረት እንድንካፈል፣ አብረን እንድንቃትት፣ እንድንማልድ ባለሽበት ቦታ ሆነሽ ለእኛ ምክንያት ሆነሽናልና ጌታ ኢየሱስ ይባርክሽ ማለት እንፈልጋለን። ከኔ ጋር ደግሞ ለአጭር ጊዜ እንጸልያለን። ያሚ አንድ መዝሙር የዘመረችው ወንድሞቼ እህቶቼ እየጸለዩ ትዝ እያለ ነበረ። ዝም በሉ የኮቴ ድምፅ ይሰማኛል ሊጎበኘኝ ነው መሰል አይደል? ውድዬ ይሆን ሆይ ጌታዬ ይሆን ሆይ ብላ የዘመረችው ዝማሬ አለና በጌታ በኢየሱስ ክርስቶስ ስም በዚህ ቃል እህታችንን ይዘን እንጸልያለን። በናዝሬቱ በጌታ በኢየሱስ ስም ባለሽበት ቦታ የአምላክሽን ኮቴ መስማት ይሆንልሽ። ባለሽበት ቦታ የጌታሽን ድምፅ መስማት ይሆንልሽ።
ለሌላ አይደለም፣ ለወሬ አይደለም፣ ለስድብ አይደለም፣ ለ entertainment ም አይደለም፣ ለጨዋታ አይደለም። ግን ለመጸለይ፣ ለመዘመርም አይደለም፣ ለመጸለይ። ለመዘመር ሲባል ብዙ ሰው እንደሚመጣ እናውቃለን። ነገር ግን ጌታ ይባርካችሁ። በዚህ ያላችሁ ሁሉ በእውነት እግዚአብሔር ይባርካችሁ። ለእህታችን ለመጸለይ እንደመጣችሁ እግዚአብሔር ጸሎታችሁን ይስማችሁ። እናንተ የረሳችሁትን ችግር፣ የረሳችሁትን በሕይወታችሁ ያለውን እንቆቅልሽ እግዚአብሔር ይፍታላችሁ። በእውነት በዚህ ልባርካችሁ እወዳለሁ። ከፓስተር መልኬ ጋር መቀጠል እንችላለን። ምናልባት ከእኛም ጋር መጸለይ የምትፈልጉ ሰዎች ካላችሁ ከሰኞ እስከ ዓርብ ነው የምንጸልየው። አሜሪካ መንፈሳዊ ነገር ከኢትዮጵያ ሲወጣ ይቀዘቅዛል ይባላል። እኛ ይሄ አናቅም። ይሄንን እግዚአብሔር ይመስገን ማለዳ ማለዳ በእኛ ከሌሊቱ 11 ተኩል ማለት ይቻላል ተነስተን በዛ ሰዓት ነው የምንጸልየው።
ክብር ለኢየሱስ ይሁን። መንፈስ ቅዱስ እናመሰግንሃለን። አንተ መልካም አምላክ እግዚአብሔር እናመሰግንሃለን። ቸር አምላክ እግዚአብሔር እናመሰግንሃለን። በዚህ ምክንያት እግዚአብሔር ሆይ ያንተን መልካምነት ያንተን ቸርነት እግዚአብሔር ባላሰብነው እንዲህ ለመገናኘት ባልታቀደ ሁናቴ እግዚአብሔር ሆይ ሁላችንን ከያለንበት እንደዚህ እግዚአብሔር ሆይ ሰብስበ ስላንተ በአንድም በሌላም እንዲወራ የፈቀድክ አንተ ነህ። እግዚአብሔር ሆይ እናመሰግንሃለን። እግዚአብሔር ሆይ ስለ ያሚ እኔ አመሰግንሃለሁ። መንፈስ ቅዱስ፣ መንፈስ ቅዱስ እኔ አመሰግንሃለሁ። በልቤ ላይ አንድ ነገር አለ። እግዚአብሔር እንደዚህ እንድንለው ፈልጋለሁ። በፊትህ አንድ የጽድቅ፣ አንድ የቅንነት፣ አንድ እግዚአብሔርን የመፍራት አንድ ቀን በፊቱ የሄደችበት ቀን ካለ በእግዚአብሔር ፊት በዚህ መንፈስ እንድንጸልይ እፈልጋለሁ። ሃሌሉያ። መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ እግዚአብሔር ሆይ እህቴ አንድ ቀን አንተ መዝግበህ ያስቀመጥክላት በፊትህ የሄደችበት የቅንነት መንገድ፣ በልጅነቷ ጥርሷን ነክሳ እግዚአብሔር ሆይ ለጽድቅ የቆመችበትን ቀን፣ አንድ ቀን ፊትህን የፈለገችበትን ቀን፣ አንድ ቀን እግዚአብሔር ሆይ አንተን የተራበችበት ቀን፣ እግዚአብሔር ሆይ ያለምንም አንተን የተራበችበት ያንን ቀን እንድታስበው መንፈስ ቅዱስ፣ ያንን እግዚአብሔር ሆይ በፊትህ የተንቀጠቀጠችበትን ያቺን አንዷን ቀን እግዚአብሔር ሆይ ለባሪያህ እግዚአብሔር ሆይ አንተ ይዘህ የመጣኸውን መልእክት መልሰህ እግዚአብሔር ሆይ በለቅሶ እንዳጠፍክለት እግዚአብሔር ሆይ እኔ እጸልያለሁ ለእህቴ በኢየሱስ ክርስቶስ ስም። አንድ በፊትህ እግዚአብሔር ሆይ የተወደደች የተመዘገበችላትን ያቺን ቀን እግዚአብሔር ሆይ አሁን ፈውስ አድርገህ እንድታመጣት፣ አሁን ጤንነት አድርገህ እንድታመጣት፣ አሁን እግዚአብሔር ሆይ ደህንነት በአጥንቶቿ ውስጥ እንድታደርግ፣ ደህንነት በቆዳዋ ላይ እንድታደርግ፣ ደህንነት በደሟ ውስጥ እንዲሆን እግዚአብሔር አባት ሆይ እኔ እጸልያለሁ። መንፈስ ቅዱስ፣ መንፈስ ቅዱስ ሞኝነት በሚመስል እግዚአብሔር የአካል ንክኪ በሌለበት እግዚአብሔር ሆይ ነገር ግን አምነን እግዚአብሔር ወሰን እንደማይገድብህ አምነን መንፈስ ቅዱስ በፊትህ መተናል። እግዚአብሔር ሆይ በኢየሱስም እህታችንን ይዘህን ፊትህ ቀርበናል። እግሮችን እንደ ጋለ ናስ የሆኑልህ አንተ እሳት የሆንከው ስር ቀርቦ ማንም ቅርጹን ሳይቀይር አይቀር። መንፈስ ቅዱስ ማንም እግዚአብሔር ሆይ እንደመጣ አይመለስም። አንተ እግሮች ስር እግዚአብሔር ሆይ ይዘን ቀረብን። እግሮች ስር አስቀመጥን። የከበድንን እግዚአብሔር የማይቻል የሚመስለውን ነገር እግዚአብሔር ሆይ አንተ እግሮች ስር አስቀመጥን። እግሮች ስር አስቀመጥን። እግዚአብሔር አባት ሆይ በጌታ በኢየሱስ ክርስቶስ ስም መነቀል ያለበትን አንተ ንቀል። መንፈስ ቅዱስ፣ መንፈስ ቅዱስ መጥረግ ያለብህን አንተ ጥረግ። መንፈስ ቅዱስ አባት እግዚአብሔር ሆይ ያቺ በፊት የታየች አንድ እግዚአብሔር ሆይ የበጎነት ቀን እግዚአብሔር ሆይ ለዚህ ቀን እግዚአብሔር ሆይ መውጣት እንዲጀምር፣ ለዚህ ቀን እግዚአብሔር ሆይ መስራት እንዲጀምር እግዚአብሔር አባት ሆይ ለእህቴ መዝሙር አድርገህ ዜማ አድርገህ እንድትሰጣት፣ ምስክርነት አድርገህ እንድትሰጣት። ሃሌሉያ። ሜን አቫኖስ ሰከርተኪና ቫናስ ብራሻኪት አናቫ ኢየሱስ ዞር በሉ እንዳልክ አንተ ኢያኢሮስ ቤት ደርሰህ አስለቃሾችን እምቢልተኞችን ዞር በሉ ጸጥ በሉ እንዳልክ እግዚአብሔር ሆይ በዙሪያዋ የከበቧትን ድምፆች አባት ሆይ አልሞተም፣ አልጠፋም፣ አልተበላሸም ብለህ ዞር በሉ እንድትል እግዚአብሔር አባት ሆይ የመቶ አለቃው ቤት መጥተህ ዞር በሉ እንዳልክ አልቃሾችን ዞር በሉ እንዳልክ እግዚአብሔር ሆይ እምቢልተኞችን እጸልያለሁ። ከጆሮዋ ላይ እግዚአብሔር ሆይ ገስጸው። እግዚአብሔር ሆይ ከአትሞስፌሯ ላይ በኢየሱስ ክርስቶስም የተገሰጸ ይሁን። አባት እግዚአብሔር ሆይ ይሄ ነገር ለምስክርነት እንዲሆን፣ ይሄ ነገር ለብዙ ለማያልቅ ምንጭ ለሆነ መዝሙር እንዲሆን፣ ለዜማ እንዲሆን አምላክ ሆይ አንተ እንድትታይበት፣ ብቻህን እግዚአብሔር ሆይ እንድትወራበት፣ ብቻህን አምላኳ እኮ በዘሯ ውስጥ እንድትባልላት እግዚአብሔር ሆይ ዘሯ ሲጠራ እግዚአብሔር ሆይ ከሷ እንዲጀምር አምላኳን እዩዋት ተብሎ እንዲባልላት እግዚአብሔር ሆይ ዘር ሲቆጠር እግዚአብሔር ሆይ አምላኳ ካንተ እንዲጀመርላት መንፈስ ቅዱስ እኔ እለምናለሁ አባት ሆይ መንፈስ ቅዱስ፣ መንፈስ ቅዱስ የምስራች ዘር ሲጠራ እግዚአብሔር ሆይ ከአምላኳ እንዲጀመርላት፣ ምሕረት የተደረገላት ሴት ተብሎ እግዚአብሔር ሆይ ከሷ እንዲጀመርላት ለምስክርነት እንዲሆን እግዚአብሔር ሆይ በኢየሱስ ጌታ ሆይ ጸጥ አሰኛቸው። በዙሪያ እየጮሁ ያሉትን እግዚአብሔር ሆይ ደህና ነው አትፍራ፣ ኢየሱስ እስኪደርስ ብቻ የተለቀሰበትን ያንን ቤት ዞር በሉ እንዳልክ መንፈስ ቅዱስ እለምንሃለሁ፣ ከእሷ ዙሪያ ላይ ዞር በሉ የሚል ያንተ ድምፅ እንዲወጣ፣ ትእዛዛትህ እንዲወጣ፣ ንግግርህ እንዲወጣ፣ ተነሺ እንድትል መንፈስ ቅዱስ እችን ብላቴና ቀኟን እንድትይዝ መንፈስ ቅዱስ አጥንቶቿን እንደገና እንድታጠነክር መንፈስ ቅዱስ እግዚአብሔር ሆይ ቆዳዋን ዤካቫኖ ሳፐርተኪና ቫንታ ወርተኪና ላቫሳ መንፈስ ቅዱስ አንተ ታውቃለህ እንዳለ ባሪያ በሕይወት እንዲኖሩ አንተ ታውቃለህ እንዳለ አንተ ታውቃለህ። ነገር ግን አምነን በፊት ይዘን መጣን። በኢየሱስ ስም የሰሜን ንፋስ ይንፈስበት። በኢየሱስ ስም የደቡብ ንፋስ ይንፈስበት። በኢየሱስ ስም ከአራቱም አቅጣጫ ለሕይወት የሆነው ንፋስ አሁን በክፍሏ ላይ ይንፈስ። አሁን አጥንቷ ላይ ይንፈስ። አሁን ደሟ ላይ ይንፈስ። መንፈስ ቅዱስ እግዚአብሔር ሆይ አይቻለው የሞተብኝን ስትቀሰቅስልኝ ለሞተው ነገር ሕይወት የምትሰጥ እግዚአብሔር ሆይ ሃሌሉያ። አንተ ዘንድ ተቆርጦ የቀረ ነገር እንደገና እግዚአብሔር ሆይ እንደገና እግዚአብሔር ሆይ ዛፍ ሆኖ ብዙዎችን ሲያስጠለል እኔ አይቻለሁ። ኢየሱስ ለዚች ብላቴና እግዚአብሔር ሆይ አንተ ምስክር እንድትሆናት ርስትህን ለማላገጫ አሳልፈ እንደማትሰጥ እግዚአብሔር ሆይ በዚህ እግዚአብሔር ሆይ አንተ እንዳትታማ በዚህ እግዚአብሔር ሆይ የሰው ልብ ዝቅ እንዳይልብህ እንድታዝን መንፈስ ቅዱስ ሌሎች እግዚአብሔር ሆይ ሊያቃብሯት እግዚአብሔር ሆይ አንዷን ልጅ ይዘውባት ሄዱ። አንተ ግን አይተህ እግዚአብሔር ሆይ እንዳዘንክ እጸልያለሁ። እግዚአብሔር ሆይ እንድታዝን በዚህ ምሽት እንድታዝን እግዚአብሔር ሆይ በፊት እግዚአብሔር ሆይ አንተ ወደ መዝግብ ያስቀመጥከው ቀን ካለ እግዚአብሔር ሆይ አሁን በአጥንቶቿ ውስጥ ፈውስ ሆኖ ይለፍ። አሁን በቆዳዋ ላይ ፈውስ ሆኖ ይለፍ። አሁን ደሟ ውስጥ ፈውስ ሆኖ ይለፍ። መንፈስ ቅዱስ አባት ሆይ እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን። መንፈስ ቅዱስ በዚህ አንተ ልትታይ ስለፈለክ፣ በዚህ አንተ ልትወራ ስለፈለክ፣ በዚህ የማያልቅ እግዚአብሔር ሆይ ምንጭ ልታፈልቅ ስለወደድክ ጌታ ሆይ ብዙ ክብር ላንተ ይሁንልህ። ብዙ ክብር ላንተ ይሁንልህ። ብዙ ክብር ላንተ ይሁንልህ መንፈስ ቅዱስ። ጌታ ሆይ ይሄንን ሰበብ አድርጎ እግዚአብሔር ሆይ በጌታ በኢየሱስ ስም ሌሎች አጀንዳዎችን እግዚአብሔር ሆይ የውሸት አፍን እግዚአብሔር ሆይ የቀመመ የሚያስቀምጥ የጨለማ ልጅ እግዚአብሔር ሆይ አመፃውን ይዞ ሲንከራተት እግዚአብሔር ሆይ የሚጠቀመው እግዚአብሔር ሰው እንዳያገኝ በልጅ በኢየሱስ ክርስቶስ ስም ከለከልን። ውሸትን ይዞ ሲንከራተት እግዚአብሔር ሆይ ሐሜትን ይዞ ሲንከራተት እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ማንን እንዳያገኝ በኢየሱስ ክርስቶስ ስም ከለከልን። ጌታ ሆይ በዚች ብላቴና እግዚአብሔር ሆይ ክብርህ በኃይል ስለሚገለጥ እኔ አመሰግንሃለሁ። ብዙ ክብር ላንተ ይሁንልህ እግዚአብሔር ሆይ።
ይሰማል? ይሱዬ?
ኮኪ ይሰማል? I think ጌታችን mic ጠፋ መሰለኝ። የእግዚአብሔር አምላካችን ስም የተባረከ ይሁን። ቆንጆ ጸሎት ነበር። ተባረክ ጌታችን። ሳሚዬ welcome፣ የተወደድክ ወንድማችን እንደዚህ ለጸሎት ደግሞ በጌታ ፊት እንድናሳልፍ ሀሳብ ከሰጡኝ ወንድሞቼ አንዱ ነው። ትንሽ ነገር በለንና ከአንተም ጋር ደግሞ ጥቂት ደቂቃዎችን ጸልያለን፣ ከአንተ ጋር እናሳልፋለን። በውስጥ መስመርም አንድ በጣም የምንወደው የእግዚአብሔር ሰው አለ። ከቻለ እሱም ደግሞ በመሀል መጥቶ አብሮን በጸሎት ቢያሳልፍ ደስ ይለናል። እሱን check ታደርግልኛለህ። ከአንተ ጋር ጥቂት ጊዜ እናሳልፍ እስከዛው።
እሺ ሁላችሁም በዚህ ያላችሁ እግዚአብሔር ይባርካችሁ። ትልቅ መጋደል ነው እያደረጋችሁ ያላችሁት። እግዚአብሔር ደግሞ ከኛ ጋር ነው። እግዚአብሔር የተመሰገነ ይሁን። የእግዚአብሔር ቃል የሚያዘንን ነው እያደረግን ያለ ነው። የእግዚአብሔር ቃል ወደ እኔ ጩህ ነው ያለን። እንጮሃለን። እግዚአብሔር ይመስገን። የእኛ ድርሻ መጮህ ነው። የእኛ ድርሻ በፊቱ የተባለልን ነገር ጩሁን የተባልነው እንጮሃለን።
ከዛ በኋላ እግዚአብሔር ግን ጩሁ ካለባቸው ምክንያቶች አንዱ ራሱ ሲናገር ምንድን ነው ያለው? እኔም እመልስልሃለሁ አለ። ክብር ለእግዚአብሔር ይሁን። ክብር ለኢየሱስ ይሁን። እና የሚመልስ አምላክ ስላለን፣ ያውም ሰምቶ በእሳት የሚመልስ አምላክ አለን። ፈጥኖ የሚመልስ አምላክ አለን። በዚህ ጌታ ላይ ተመክተን፣ በዚህ ጌታ ላይ ተጓደን እግዚአብሔር አምላካችንን እንጠይቀዋለን። ስንጠይቀው እንደሚመልስልን አምነን ነው የምንጠይቀው። ክብር ለእግዚአብሔር ይሁን። መዝጊያውን ስናንኳኳ እንደሚከፍትልን አምነን እርግጠኛ ሆነን፣ ክብር ለእግዚአብሔር ይሁን። በቃ ማን ነው ልጆቹ ከውጭ ሆነው ሲያንኳኩ፣ እኔ ልጆቼ ቢያንኳኩ ባለሁበት ስፍራ ላይ እከፍትላቸዋለሁ። እግዚአብሔር የተመሰገነ። እኛ እንኳን ለልጆቻችን እንዲህ ማድረግ ከቻልን እግዚአብሔርማ፣ ክብር ለእግዚአብሔር ይሁን። ስለዚህ ዛሬ የምናንኳኳው በር የፈውስ በርን እያንኳኳን ያለ ነው። እግዚአብሔር ደግሞ የፈውስ በርን ይከፍትልናል። እግዚአብሔር የተመሰገነ ይሁን። ጠይቁኝ ያለን እግዚአብሔር ላይሰጠን አላለንም፣ ሊያንከራትተን አላለንም። እግዚአብሔር ቸር የሆነ አምላክ ነው። ደግ የሆነ አምላክ ነው። ወገኖቼ በእውነት በዚህ ያላችሁ በዚህ ልባችሁ እንዲነሳ ፈልጋለሁ። እግዚአብሔር ቸር ነው። እግዚአብሔር አባት ነው። አባታችን ደግሞ እግዚአብሔር ጠይቁኝ ሲለን ሊሰጠን ያዘጋጀው በረከት አለ፣ የፈውስ በረከት አለ። እግዚአብሔር የተመሰገነ ይሁን። ስለዚህ እያመንን ሁላችንም እግዚአብሔርን እንጠይቀዋለን። የምንጠይቀውን ደግሞ በእርግጠኝነት እንድንቀበል እያመንን እግዚአብሔርን እናምነዋለን። ክብር ለእግዚአብሔር ይሁን። ጠይቁ፣ ለምኑ ይሰጣችኋል፣ ጠይቁ ይሰጣችኋል አለን እግዚአብሔር። አንኳኩ ይከፈትላችኋል። ወደ እኔ ጩሁ እኔም እመልስልሃለሁ። እኔም እመልስልሃለሁ ብቻ አይደለም፣ አንተም የማታውቀው። እኔ ዛሬ እግዚአብሔርን እኔን ጠይቀዋለሁ። ለእህታችን ይህንን በአንድነት እንጠይቀዋለን። የማናውቀውን ምናልባት ፈውስን እየጠየቅን የምናውቀውን ነገር ነው እየጠየቅን ያለ ነው። እግዚአብሔር ግን ከምናውቀው፣ ከምናስተውለው፣ ከምናስበው በላይ ማድረግ የሚችል አምላክ ነው። ክብር ለእግዚአብሔር ይሁን። የማታውቀውን ትንሽ ነገር አይደለም፣ ታላቅና ኃይለኛ ነገር። እግዚአብሔር ይመስገን። ትልቅና ኃይለኛ ነገር፣ ታላቅና ብርቱ ነገር ማድረግ ይችላል እግዚአብሔር፣ ማድረግ ይችላል እግዚአብሔር። ክብር ለኢየሱስ ይሁን። እንጠይቀዋለን ዛሬ። እግዚአብሔር ሆይ በፊትህ አለን። እግዚአብሔር ሆይ በፊትህ አለን። በፊትህ ያለነው ደግሞ ሁሉን ትችላለህ ብለን ነው። የሚያቅትህ የለም ብለን ነው። የሚሳንህ የለም ብለን ነው። እግዚአብሔር ሆይ ይኸው ጩሁ ብለሃል፣ እንጮሃለን። እግዚአብሔር ሆይ እንደ ሕዝብ እንጮሃለን፣ እንደ ቤተ ክርስቲያን እንጮሃለን፣ እንደ አገልጋዮች እንጮሃለን፣ እንደ ወንድሞች እንደ እህቶች እንጮሃለን። እግዚአብሔር ሆይ በፊትህ አለን እህታችንን ይዘን። እግዚአብሔር ሆይ እስካሁን ሲጮህ የነበረውን ጩኸት ትሰማለህ። ሰምተሃል እግዚአብሔር ሆይ፣ ሰምተሃል አምላካችን ሆይ። አሁንም ግን እንጮሃለን፣ አሁንም ግን እንጮሃለን። እግዚአብሔር ሆይ ትንሽን ነገር እንድታደርግልን ነገር አይደለም፣ ታላቅና ኃይለኛ፣ ታላቅና ኃይለኛ የሆነን ነገር፣ የምናውቀውን ነገር እንድታደርግልን አይደለም፣ የማናውቀውን፣ የተደበቀውን፣ የተሰወረውን አንተ ለሚፈሩ ያዘጋጀሃት፣ ለሚወዱ ያዘጋጀሃት ቸርነት እንደምን በዛች እንደሚል ቃል እግዚአብሔር ሆይ እኔ ከወንድሞቼ ከእህቶቼ ጋር ከሚፈሩ ከሚወዱ ጋር ሆኜ ጸልያለሁ። በጌታ በኢየሱስ ስም በመስማማት ጸልያለሁ። እግዚአብሔር ሆይ የተሰወረው የማናውቀው እግዚአብሔር አምላካችን ሆይ ዛሬ ይገለጥ እንላለን። ዛሬ ይውረድ እንላለን። በሰማይ ያለው የተሰወረ እግዚአብሔር የዘላለም አባት ሆይ፣ ነገር ግን አንተ ሚስጥርን መግለጥ ትችላለህ። እግዚአብሔር ሆይ የተዘጋውን ነገር መክፈት ትችላለህ። የተወሳሰበውን ነገር unlock ማድረግ ትችላለህ። እግዚአብሔር ሆይ እኔ እጠይቅሃለሁ፣ በአንድነት ከወንድሞቼና ከእህቶቼ ጋር ተስማምቼ እጠይቅሃለሁ። የተሰወረው ነገር ይገለጥ እንልሃለን። ለሐኪሞች የተሰወረ፣ ለአዋቂዎች የተሰወረ፣ እግዚአብሔር መድኃኒቱ ያልተገኘለት፣ እስካሁን ድረስ እህታችንን የሚያሰቃያት ስም የተሰጠው፣ ስም ያልተሰጠው፣ የታወቀው፣ ያልታወቀው እግዚአብሔር ሆይ ዛሬ በኢየሱስ ስም ወደ ፀሐይ እንዲወጣ እንጸልያለን። እግዚአብሔር ወደ ብርሃን እንዲወጣ እንጸልያለን። ቃል እንደሚናገር በብርሃን ብርሃንን እናያለን ይላል። እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም የኢየሱስ ብርሃን ባለችበት room ውስጥ እግዚአብሔር ሆይ ባለችበት unit ውስጥ በጌታ በኢየሱስ ስም እንዲገለጥ እኔ ጸልያለሁ። እግዚአብሔር የዘላለም አባት ሆይ አንተ ትችላለህ። ብርሃንህን የሚያሸንፍ ምንም አይነት ጨለማ የለም እግዚአብሔር ሆይ፣ ምክንያቱም በጨለማው ላይ ያበራል፣ ጨለማም ከቶ አላሸንፈውም እንደሚል ቃል በጌታ በኢየሱስ ክርስቶስ ስም ከእህቶቼና ከወንድሞቼ ጋር ከሚወዱ ጋር ተስማምቼ እኔ ጸልያለሁ። እግዚአብሔር ሆይ ብርሃን ይብራ እንላለን። ብርሃን ይብራ እንላለን። ብርሃን ይብራ እንላለን። እግዚአብሔር ሆይ በዚህ በበራው ብርሃን ደግሞ ሌላ ብርሃን ይታይ። ሐኪሞች የሚያዩት ብርሃን ይታይ። እግዚአብሔር መድኃኒትን የሚያሳይ ብርሃን ይገለጥ፣ ይብራ እንላለን። እግዚአብሔር የዘላለም አባት ሆይ በጌታ በኢየሱስ ስም እግዚአብሔር ሆይ ትችላለህ፣ ትችላለህ። አንተ ኤልሻዳይ ነህ። እግዚአብሔር ሆይ፣ ለአብርሃም እንደተናገርከው እኔ ኤልሻዳይ ነኝ ያልከው እግዚአብሔር ሆይ፣ ሰዎች ልጅን መስጠት አይችሉም። እግዚአብሔር ሆይ፣ ሰዎች ልጅን የሚያክል ነገር መስጠት አይችሉም። አንተ ግን ትችላለህ። ሰዎች ለዚህ በሽታ መድኃኒት መስጠት አይችሉም። አንተ ግን ኤልሻዳይ ነህ ብለሃል። እንደ ቃል እንጠይቀሃለን። ሁሉን ቻይ ነህ ብለሃል። እግዚአብሔር ሆይ፣ የሚያቅተኝ የለም ብለሃል። እግዚአብሔር ሆይ፣ ዛሬም እንጠይቀሃለን በኤልሻዳይነት ውስጥ፣ ሃሌሉያ፣ በኤልሻዳይነት ውስጥ እግዚአብሔር ሆይ አልፎ የማይፈወስ በሽታ የለም፣ የማይጠገን ስብራት የለም፣ የማይታበስ እንባ የለም። እግዚአብሔር የዘላለም አባት ሆይ፣ የማይበረታ ድካም የለም። በጌታ በኢየሱስ ስም እኔ ጸልያለሁ፣ በእምነት እጸልያለሁ። እግዚአብሔር ሆይ፣ በእምነት እጸልያለሁ። እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም በኤልሻዳይነት ስር አስቀመጥነው። የእህታችንን በሽታ፣ እህታችንን የሚያሰቃየውን ደዌ በጌታ በኢየሱስ ስም በኤልሻዳይነት ውስጥ አኖርነው። እግዚአብሔር የዘላለም አባት ሆይ፣ አኖርነው። እግዚአብሔር በእግር ስር አኖርነው። በሁሉን ቻይነት ውስጥ አኖርነው። እግዚአብሔር ሆይ፣ እግዚአብሔር የዘላለም አባት ሆይ፣ ብዙዎች የተናገሩለት በሽታ ሊሆን ይችላል። ብዙዎች የፈሩት በሽታ ሊሆን ይችላል። ነገር ግን እግዚአብሔር የዘላለም አባት ሆይ፣ ሰዎች የፈሩት የማያስፈራህ አምላክ አለህን። ሰዎች የተናገሩለትን እግዚአብሔር ትልቅ ያደረጉትን big deal የማታደርግ አምላክ አለህን። እግዚአብሔር ሆይ፣ በአንተ ዘንድ ትልቅ የሚባል ነገር የሌለ አንተ ብቻ ነህ ትልቅ እግዚአብሔር ሆይ። እኛም እግዚአብሔር ሆይ እንዳንተ እንቆጥራለን፣ እንዳንተ እናስባለን። እግዚአብሔር ሆይ፣ እንዳንተ እንናገራለን። እግዚአብሔር ሆይ፣ በአንተ ዘንድ ትልቅ የሚባል የለም፣ የሚያስፈራ የለም፣ የሚያስደነግጥ የለም፣ ከስልጣን የሚያነቃንቅ አልችለውም የሚል የማትችለው ነገር የለም። እግዚአብሔር ሆይ፣ በሁሉን ቻይነት ዛሬ አመጣን። በጌታ በኢየሱስ ክርስቶስ ስም በኤልሻዳይነት ፊት አመጣነው። እግዚአብሔር ሆይ፣ ናሃማጋሻንታ ሁሉን ትችላለህ፣ ሁሉን ትችላለህ። ክብር ለእግዚአብሔር ይሁን ወገኖቼ። እኔ ስለ ፈውስ ሳስብ ከጥቂት ዓመታት በኋላ እግዚአብሔር አንድን ትልቅ ነገር አስተማረኝ ወገኖቼ። የእግዚአብሔርን የቃል ኪዳን ታቦት አምጥተው ትዝ ይላችኋል ሁላችሁም፣ ዳጎን በሚባል በፍልስጤማውያን አምላክ ፊት አጠገብ አስቀመጡት ይለናል የእግዚአብሔር ቃል ሲናገርና ዳጎን ምን አይነት አምላክ እንደሆነ ሁላችንም እናውቃለን። በፍልስጤም ዘንድ የሚነገርለት፣ የሚፈራ፣ በቃ ማለት የሚመለክ፣ የሚሰገድለት፣ ዳጎን ፊት ሊቆም የሚችል ማንም የለም ወገኖቼ። ዳጎን ፊት ሊቆም የሚችል ሰው የለም፣ ባለስልጣንም የለም። ምክንያቱም ዳጎን አምላክ ነው። ዳጎን የተሰጠው ቦታ አለ። ዳጎን ትልቅ ነው። ዳጎን ይወራለታል። ዳጎን ይነገርለታል። ነገር ግን ከዕለታት አንድ ቀን የእግዚአብሔርን የቃል ኪዳን ታቦት ማርከው አምጥተው ከዳጎን አጠገብ አስቀመጡት ይለናል። እኔ ታሪኩን ታውቁታላችሁ። ነገር ግን እግዚአብሔር ያስተማረኝን ልንገራችሁ ወገኖቼ። ለዳጎን ስለ እግዚአብሔር የቃል ኪዳን ታቦት የሚናገረው ሰው አላስፈለገውም። የእግዚአብሔር የቃል ኪዳን ታቦት የሚናገርለት ሰው አላስፈለገውም። እኔ ኃይለኛ ነኝ፣ እሱ እኮ ኃይለኛ ነው፣ ከአንተ በላይ ነው የሚል አላስፈለገውም። ወገኖቼ አንድ ነገር በእርግጠኝነት ሆኜ እነግራችኋለሁ። ዳጎን በሆነ ባስቸገረን፣ በቃ ስም በተሰጠው፣ ስፍራ በተሰጠው በዚህ ችግር ላይ ወገኖቼ ይህንን ችግር አምጥተን በእግዚአብሔር ሕልውና ፊት እናስቀምጠዋለን። በእግዚአብሔር መገኘት ውስጥ እናስቀምጠዋለን። ያኔ ዳጎን የሆነው ትዝ ይላችኋል። በግንባሩ ተደፋ ይለናል የእግዚአብሔር ቃል። ተሰባበረ። እግዚአብሔር የተመሰገነ ይሁን። የተወራለት ዳጎን ባልተወራለት፣ የሚናገርለት የማይፈልግ እግዚአብሔር፣ ችሎታውን የሚናገርለት የማይፈልግ እግዚአብሔር፣ እግዚአብሔር እንዲህ ነው ተብሎ ባይነገርለት እንኳን መስራት ይችላል። በህልውና ውስጥ እናስቀምጠዋለን። ዛሬ ክብር ለእግዚአብሔር ይሁን። ዳጎን አውቆ እንደተደፋ፣ ዳጎን አውቆ እንደሰገደ ዛሬም ሃሌሉያ። ለዚህ ነው እግዚአብሔር አብርሃምን አንተ በፊቴ ተመላለስ አለው። በፊቴ ተመላለስ፣ ምክንያቱም እኔ ምንድነኝ? ኤልሻዳይ ነኝ አለው። እግዚአብሔር የተመሰገነ ይሁን። ስለዚህ የእኛ ድርሻ መመላለስ ነው። Walk እናደርጋለን በ presence ውስጥ፣ በህልውና ውስጥ walk እናደርጋለን ወገኖቼ። እኔ ይህንን በድፍረት እናገራለሁ። I know ሚዲያ ነው፣ ግን በድፍረት ወገኖቼ ላለፉት 2 ዓመታት የምናገረው ነገር ነው ወገኖቼ። እግዚአብሔር በሽታን እንዲፈውስ የፈውስ አገልጋይ አያስፈልገውም። እግዚአብሔር በሽታን እንዲፈውስ ነቢይ፣ ሐዋርያ፣ ዘማሪ፣ ፓስተር አያስፈልገውም። በህልውና ውስጥ ብቻ እናስቀምጠው ወገኖች። የሚፈልገው እግዚአብሔር አማኝን ነው። አማኝ የሚያምን ሰው እግዚአብሔር ይፈልጋል። ለሚያምኑት እነዚህ ምልክቶች ይከተሏቸዋል። ለምታምኑት ለእናንተ፣ ለምናምነው ለእኛ እነዚህ ምልክቶች ይመጣሉ፣ ይከተላሉ። እግዚአብሔር የተመሰገነ ይሁን። ስለዚህ የከበደብንን ነገር፣ ብዙ የተወራለትን ነገር፣ እንደ ዳጎን የሚፈራውን ነገር ዛሬ አምጥተን በእግዚአብሔር ፊት፣ በእግዚአብሔር ህልውና ፊት እናስቀምጠዋለን። በመገኘት ውስጥ እናስቀምጠዋለን። እግዚአብሔር የዘላለም አባት ሆይ።
ሆይ ተስማምተን እናመጣለን። ተስማምተን አመጣን፣ ተስማምተን አመጣን። እኛን ያስጨነቀንም ቤተሰቦቿን፣ ጓደኞቿን፣ ወዳጆቿን፣ የአገልግሎት አጋሮቿን እግዚአብሔር ሆይ ቤተ ክርስቲያንን ያስጨነቀ ወንድሞች እህቶች እኔን ያስጨነቀውን ነገር አምጥተን በፊትህ አስቀመጥነው። ይኸው እስቲ እግዚአብሔር ሆይ ይኸው በ presence መሃል አስቀመጥን። እግዚአብሔር ሆይ ያንተን ህልውና የሚያልፍ በሽታ የለም። ያንተን ህልውና የሚቋቋም ተራራ የለም። ያንተን ህልውና የሚቋቋም ጨለማ የለም። እግዚአብሔር የዘላለም አባት ሆይ በመገኘት እኛ ታናናሽ ባሪያዎች ልጆች እግዚአብሔር ሆይ በእምነት እንጸልያለን። በመገኘት ውስጥ ይህ በሽታ ይቅለጥ እንላለን። በጌታ በኢየሱስ ክርስቶስ ስም ይቅለጥ እንላለን። በጌታ በኢየሱስ ክርስቶስ ስም አድራሻውን ይቀይር እንላለን። በጌታ በኢየሱስ ስም ተፈልጎ አይገኝ እንላለን። በጌታ በኢየሱስ ክርስቶስ ስም ተፈልጎ አይገኝ እንላለን። እግዚአብሔር አባት ሆይ ሃሌሉያ ሃሌሉያ። በመገኘት ውስጥ አስቀመጥነው። እህታችንን በመገኘት ውስጥ አስቀመጥን። እግዚአብሔር የዘላለም አባት ሆይ ቃል እንደሚናገር ኃይሌም ዝማሬም እግዚአብሔር ነው ተብሎ እንደተጻፈ በጌታ በኢየሱስ ክርስቶስ ስም የእህታችን ዝማሬ ሆነ አይተንሃል። እህታችን ዘምረሃለች፣ ተርከሃለች፣ በግሏ በተለያዩ መድረኮች ተናግራለች። እግዚአብሔር ሆይ ዛሬ ግን እኔ ጸልያለሁ ከወንድም እህቶቼ ጋር ተስማምቼ ኃይሌም ዝማሬም ተብሎ እንደተጻፈ በጌታ በኢየሱስ ስም ኃይል ሁንላት፣ ኃይል ሁንላት። እግዚአብሔር ሆይ ኃይል ሁንላት። በመዝሙሯ ላይ ኃይል ሁንላት፣ ኃይል ሁንላት፣ ኃይል ይጨመርላት። እግሮቿን የሚያቆም እንደ ብሆር እግሮች የሚያደርግ የእግዚአብሔር ኃይል በጌታ በኢየሱስ ስም ያገኛት። እንደገና የሚያስቆም እንደገና ለአገልግሎት ለመኖር እግዚአብሔር ይመስገን ለማስባል እግዚአብሔር የዘላለም አባት ሆይ ኃይል ይሰጣት፣ ኃይል ይጨመርላት። እግዚአብሔር የዘላለም አባት ሆይ ትበል ዳዊት እንዳለው አቤቱ ጉልበቴ ሆይ ወድሃለሁ እንዳለ እግዚአብሔር ጉልበት ሆነልኝ ብላ ትናገር። እግዚአብሔር ሆይ አቅም ሆነኝ ብላ ትናገር። ትቁም፣ እንደገና ለምስጋና ትቁም፣ እንደገና ለዝማሬ ትቁም። እግዚአብሔር ሆይ እንጸልያለን በጌታ በኢየሱስ ስም እምነቷን ሊያዳክም እምነቷን እግዚአብሔር ሆይ ሊያፍገመግም ያለ ማንኛውም አይነት ሪፖርት በጌታ በኢየሱስ ክርስቶስ ስም የተበላ ይሁን። በጌታ በኢየሱስ ስም በመንፈስ ቅዱስ ኃይል የተበላ ይሁን። እግዚአብሔር የዘላለም አባት ሆይ በእኔና በሞት መካከል አንድ እርምጃ ቀረ ባለ ጊዜ እግዚአብሔር የዘላለም አባት ሆይ ለሞት አሳልፈህ አልሰጠኸውም። አንተ ጉልበት ሆንከው፣ አንተ አቅም ሆንከው። ከዚህም የተነሳ እግዚአብሔር የዘላለም አባት ሆይ ሬፓ ማሻንቱና ማጋ በእኔና በሞት መካከል አንድ እርምጃ ቀረ ያለው ዳዊት እግዚአብሔር የዘላለም አባት ሆይ ሃሌሉያ አልሞትም በሕይወት እኖራለሁ እንዲል አደረግከው። ኃይል ሆንከው፣ አቅም ሆንከው። በጌታ በኢየሱስ ስም የእግዚአብሔርን ስራ እናገራለሁ የምትልበት አቅም ይሰጣት፣ ኃይል ይሰጣት። እግዚአብሔር ሆይ አሁንም ትበርታ፣ አሁንም ትነሳ። እግሮቿ እግዚአብሔር ቁርጭምጭሚቶቿ ይጠንክሩ በጌታ በኢየሱስ ስም በመንፈስ ቅዱስ ኃይልና እግዚአብሔርን በማመን ይጠንክር፣ ይጠንክር በጌታ በኢየሱስ ክርስቶስ ስም። ጠላቴ ሆይ ትበል፣ ጠላቴ ሆይ ትበል፣ ብወድቅ እነሳለሁ ትበል፣ በጨለማ ብቀመጥ እንኳን እግዚአብሔር ብርሃኔ ነው ትበል፣ እግዚአብሔር ብርሃኔ ነው ትበል፣ እግዚአብሔር ኃይሌ ነው ትበል። ትነሳ እግማና ጎሶን ቶላ ባጋ ትነሳ በጌታ በኢየሱስ ክርስቶስ ስም። እግዚአብሔር የዘላለም አባት ሆይ እግሮቿ ይጠንክሩ፣ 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 እንደ ዋላ እግር ይሁኑ። እግዚአብሔር የዘላለም አባት ሆይ እንደ ብሆር እግሮች ይሁኑ። እግዚአብሔር ሆይ አልተንሸራተቱም ተብሎ እንደተጻፈ በጌታ በኢየሱስ ክርስቶስ ስም እግሮቿ እንዳይንሸራተቱ ዛሬ በእምነት በእምነት እግዚአብሔር የዘላለም አባት ሆይ ቤተክርስቲያንም ስለሱ አጥብቃ ትጸልይ ነበር እንደሚል እግዚአብሔር ሆይ በኢየሱስ ስም አጥብቀን እንጸልያለን። በዚህ ጸሎት እግሮቿ ይጥበቁ፣ እግሮቿ ይጠንክሩ። እግዚአብሔር ትቁም፣ እግዚአብሔር ሆይ ትቁም። እግዚአብሔርን በመተማመን የሚጠባበቁ እንደሚል ቃል ትጠባበቅ፣ ትጠባበቅ፣ ፈውስን ትጠባበቅ በጌታ በኢየሱስ ስም። መዳንን ትጠባበቅ በጌታ በኢየሱስ ስም። እንደገና ማገልገልን ትጠባበቅ በጌታ በኢየሱስ ስም። ብዙ ምስክርነትን ለመመስከር ትጠባበቅ በጌታ በኢየሱስ ክርስቶስ ስም። እግዚአብሔር ሆይ እኔ ጸልያለሁ በእህታችን ባለችበት room ውስጥ በዛ unit ውስጥ እግዚአብሔር ሆይ ሃሌሉያ እግዚአብሔር ሆይ መዝሙር መዝሙር ይጨመርላት፣ መዝሙር ይምጣላት። እግዚአብሔር ሆይ ሲዘምሩና ሲጸልዩ እግዚአብሔር የዘላለም አባት ሆይ በዛ እስር ቤቱ በጳውሎስና በሲላስ ላይ እግዚአብሔር ሆይ የነበረውን እስራት የፈታ ዝማሬ በጌታ በኢየሱስ ስም ያግኛት። በጌታ በኢየሱስ ስም ያግኛት። ያመነችው ጌታ እስራቷን ይፍታ፣ በሽታዋን ይፈውስ። እግዚአብሔር ሆይ እግዚአብሔር ያመነችው እሱ ነው፣ ፈወሳት ይባል። እግዚአብሔር ሆይ ደግሞም የእሷን በሽታ ብቻ ሳይሆን መዝሙሯን የሚያዳምጡ ጸሎቷን የሚያዳምጡ በአካባቢዋ ያሉ ሁሉ እምነታቸው ይበርታ። እግዚአብሔር ይፈውሳል ይበሉ። እግዚአብሔር ያድናል ይበሉ። እግዚአብሔር እውነተኛ ነው ይበሉ። ሕያው ነው ይበሉ። እግዚአብሔር የዘላለም አባት ሆይ ሕያውነት ይታወጅ በጌታ በኢየሱስ ክርስቶስ ስም። ጸለይን እግዚአብሔር፣ አምነን ጸለይን። ወደ እኔ ጩህ አልከን፣ ጮህን። እግዚአብሔር ሆይ አንተም የማታውቀውን ታላቅና ኃይለኛን ነገር አደርጋለሁ አልክ። እግዚአብሔር ሆይ ዛሬ አድርግ፣ ዛሬ አድርግ። እግዚአብሔር ሆይ ለመንህ። ፈቃድ ቢሆን እግዚአብሔር ሆይ፣ ፈቃድ ቢሆን እግዚአብሔር ሆይ ዛሬ አድርግ። የማናውቀውን ነገር አድርግ እግዚአብሔር ሆይ። እኛ የምናውቀው በሽታዋን ነው። እኛ የምናውቀው ከባድ መሆኑን ነው። እግዚአብሔር ሆይ በአንተ ዘንድ ይሄ እውቀት የለም። በአንተ ዘንድ ይሄ እውቀት የለም። እግዚአብሔር ሆይ እኛ የማናውቀውን ታላቅና ኃይለኛን ነገር አድርግ። ኃይለኛ ብርቱን ነገር አድርግ እግዚአብሔር ሆይ። እናመሰግንሃለን ጸሎታችንን ስለሰማህ እግዚአብሔር ሆይ፣ ቅዱሳን ጸሎት ስለተሰማ፣ በፊት ስለደረሰ፣ የአማኞች ጸሎት ስለተሰማ፣ የአማኞች ጸሎት ስለተሰማ እግዚአብሔር የልጆች ጸሎት ስለተሰማ፣ ልጆችን አንኳኩ ብለህ ትከፍታለህ እግዚአብሔር ሆይ በርን፣ ፈልጉኝ ብለህ ትገኛለህ እግዚአብሔር የዘላለም አባት ሆይ ስለተገኘህልን፣ ባለችበት room ስለተገኘ፣ መጽናናቷ፣ ዝማሬዋ፣ ኃይሏ ስለሆን፣ ጉልበቷ ስለሆን እግዚአብሔር መታደስ ስለሆነላት እጅግ አድርገን እናመሰግንሃለን። ቋንቋ ስለተቀየረ እናመሰግንሃለን። አሁንም እግዚአብሔር የማጉረምረም የስንፍና ቋንቋ ሳይሆን በገናዋን ታውርድ እግዚአብሔር ሆይ፣ በገናዋን ታውርድ፣ ትዘምርልህ እግዚአብሔር ሆይ። በቀን በሌሊት አቅም ታግኝ፣ ለመዘመር አቅም ታግኝ እግዚአብሔር ሆይ። ለመውለድ ኃይል አለ ተብሎ እንደተጻፈ በቃል ለመዘመር ኃይል ታግኝ እግዚአብሔር ሆይ። ፈውሷን ለመውለድ ፈውሷን ለማግኘት በጌታ በኢየሱስ ክርስቶስ ስም አቅምን ታግኝ እግዚአብሔር ሆይ። ይህንን ስላደረግ ይህንን ስለምታደርግ እግዚአብሔር አባታችን ሆይ እናመሰግንሃለን። ክብር ሁሉ በሰማይ በምድር ላንተ ይሁን። በጌታ በኢየሱስ ክርስቶስ ስም ጸለይኩ። አሜን አሜን። ሃሌሉያ። Praise God። እግዚአብሔር ይባረክ። እግዚአብሔር ይባረክ። ሃሌሉያ። Go ahead ይሴ፣ ወይም ለሚቀጥለው ሰው ሰጣለሁ። አብሬያችሁ ነው።
ሳሚዬ በጣም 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 ተባረክ። ድንቅ ድንቅ ጸሎት፣ በጣም በጣም ደስ ብሎናል። አሜን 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 አሜን። ሳሚዬ thank you፣ በጣም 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 ነው የምናመሰግንህ። በጣም ድንቅ መንፈስ። ቅድም እንዳልኩት ነው እንግዲህ ዛሬ ለእህታችን ለየሚ የገንዘብ ስጦታው እንዳለ ሆኖ ጌታ የሰጠንንም ገንዘብ የቀረውንም ገንዘብ በፊቱ አስቀምጠን በሁሉም መንገድ ፈዋሻችን እግዚአብሔር እንደሆነ የምናውጅበት፣ እግዚአብሔርን የምንጠራበት፣ እግዚአብሔርን ምሕረት የምናውጅበት ምሽታችን ነው። Gifter ኦች ካላችሁ በዚህ መጥተው የሚያገለግሉ አገልጋዮችን gift እናደርጋለን፣ እንባረካለን፣ thank you እንላለን። ደስታችንን አብረውን ስላሉ እንገልጣለን ማለት ነው። ወደ ቀጣይ ጸሎታችን እንቀጥላለን። ሳሚ ጥቂት ደቂቃ አብረን እንደምትሆን ተስፋ አደርጋለሁ። ሁለት እንግዶችን በዚህ አስገብተናል። እስከዛው ደግሞ ፓስተር ሄኒን ደግሞ ካገኘው እንዲሁም ደግሞ ነቢይ ጆሲን ጋብዣለሁ። አሜሪካ ሀገር ያለው ወጣት አገልጋይ በጣም ወደዋለሁ። የሱን ጸጋ ብዙ ጊዜ ዩቲዩብ ላይ እካፈላለሁ። ወዳጄም ነው፣ በህሉ ነው የማውቀው። እንደዚህ የምናውቃቸው አገልጋዮች እየመጡ ቢያገለግሉን ደስ ይለናል። ሲር ቴዲ የሚል ያለው ከአንተ በፊት በእርግጥ ሳራ ትቀድማለች። ሳሪ እንዴት ነሽ? ሰላም ላንቺ ይሁን።
ሻሎም ሻሎም፣ የተወደዳችሁ ይሲ።
ተባረኪ። የኮኪን ቦታ ወስጄ በመሀል እየመራ ያለሁት። ኮኪ እንዴት ነው?
አለ ይስዬ፣ ሳሪዬ ትቀጥል፣ ከዛ ሎዛም አለች፣ ይቀጥላል።
ሲር መቅደም ካለበት ችግር የለውም ይስዬ።
ችግር የለም። ከአንቺ ስለምትቀድሚ አንቺ ጊዜ ወስደሽ ጸልይና ከዚያ ደግሞ ወንድማችን ሲርን እንጋብዛለን።
Okay እሺ፣ ጌታ ይባረክ። ስለ ይስዬ፣ ስለ ኮካዬ፣ ስለ አኩዬ በእውነት እግዚአብሔርን እጅግ አርጌ ባርካለሁ። በዚህ ልባችሁ ቀንቶ ደግሞ እንደገና ለእህታችን ወደ እግዚአብሔር ልንጮህ እንደገናም ደግሞ በሚያስፈልጋት ነገር ሁሉ ድጋፍ እንዲደረግላት ለማስተባበር በእውነት በጣም ደስተኛ ነኝ። ደግሞም እግዚአብሔር አምላክ አብዝቶ አብዝቶ ይባርካችሁ። በጠራችሁት ጊዜ አቤት ይበላችሁ። እውነት ጆሮውን ከእናንተ አይከልክል። በነገር ሁሉ ተባረኩ፣ ለበረከት ሁኑ።
እውነት እግዚአብሔር ለእህታችን ለየሚ አለሁ እንዳላችኋት፣ ከጎንሽ ነን እንዳላችኋት፣ እግዚአብሔር ቃል እንደሚናገረው ከወንድምህ ደስታ ጋር አብረ መደሰት፣ ከወንድምህ ሐዘን ጋር አብሮ ማዘን ልክ እንደ ቃሉ፣ ምክንያቱም እናንተ የክርስቶስ ልብ ተሰጥታችኋል ይላልና ያ የክርስቶስን ልብ በእናንተ ውስጥ እያየነው ስለሆነ ጌታን እጅግ አድርጌ ባርከዋለሁ። በዚህ ዘመን መደጋገፍ፣ መጠያየቅ እንዲኖር ምልክት ስለሆናችሁን፣ እውነት ፊተኛ ስለሆናችሁን እጅግ አድርጌ ለባርካችሁ እወዳለሁ። አኩዬ ሁልጊዜ ሁልጊዜ በዚህ አገልግሎትክ እንባረካለን። ደግሞም ሁልጊዜ ከጎንክ ነን። አንተ የተባረክ ወንድማችን ፊት እየቀደምክ ደግሞ ይህንን ስላስተማርከን፣ ከአንተ የቀዳነው መልካም ነገር ይህ ስለሆነ፣ ከወንድም ጋር መቆምን፣ ካለቀሰ ጋር ማልቀስ፣ ከተራበ ጋር እጅን መዘርጋት፣ ከታመመ ጋር እጅን መዘርጋት፣ አብሮ መሆን፣ መጸለይን ስላሳየህን አኩዬ በእውነት ለረጅም ዓመታት እናውቅሃለን በዚህ ደግነትክ። አሁንም ይሄ ከአንተ አይወሰድ፣ ይብዛልህ፣ ጨምር ጨምር። እንደዚህ ተተኪዎችን በእውነት እኔ ስዬ በቀደም ስትመጣ ብያሃለሁኝ፣ በጣም ደስ ብሎኛል። እንደገና በዚህ አገልግሎት ስለመጣህልን ማለት ነው። ብዙ ዘመን በዝማሬክ በብዙ ነገርህ ተገልግለናል። ብዙ ወጣቶችን ስጠቅም እናውቅሃለን። ደግሞ አሁን ደግሞ ለእህትክ መቆም ስለቻልክ፣ እንደዚህ አይነት ልብ ስላለክ ጌታን ስላንተ ስለ ሁላችሁም እዚህ ውስጥ በስጦታም ስለምታገለግሉት እህቶቻችን ወንድሞቻችን ሁሉ ጌታን እጅግ አድርጌ ባርካለሁኝ። ክብር ለጌታ ይሁን። ከመጽሐፍ ቅዱስ ቃል እንግዲህ እየጠቀሳችሁ ብዙዎቻችሁ ጸልያችኋል። እንደገና እኔም ወደ አምላኬ ከእናንተ ጋር ሆኜ እጮኻለሁኝ። ኢየሱስ ጌታ ነው። እግዚአብሔር አምላኬና አባቴ ሆይ ስለሰጠህን እህቶች፣ ስለሰጠህን ወንድሞች፣ በፊት ስለሚሆኑ እነዚህ ስለ ወንድማቸው ጉዳት ጉዳታችን ነው ብለው እጃቸውን ለሚዘረጉ፣ እግዚአብሔር ሆይ ለሚቃትቱ ሁሉ ስለ ሁሉ እጅግ አድርጌ ባርክሃለሁ። ምስጋናን የሚሰዋ እሱ ያከብረኛል ተብሎ እንደተጻፈ ጌታ አምላካችንና አባታችን ሆይ እንባርክሃለን፣ እንባርክሃለን። ጌታ መንፈስ ቅዱስ ስለረዳህን፣ ስለ አገዝከን፣ በዚህ መሆን ስለቻለን እግዚአብሔር ሆይ እናመሰግናለን። አንተ መልካም አባት ነህ። አንተ መልካም እረኛ ነህ። ለልጆችህ የምታደላ፣ ዘንበል የምትል፣ ጩሁ እኔም እመልሳለሁ ብለህ ያልክ፣ ለቃልህ የምትታመን፣ ከቃልህ ጎድለህ የማታውቅ እውነተኛ አምላክ፣ ይኸው ወደ አንተ ስለ እህታችን እንጮኋለን ዛሬ። እግዚአብሔር የዘላለም አምላክና አባት ሆይ ጆሮህን ወደ እኛ ዛሬ አዘንብል። እናንኳኳለን፣ አባ አባት ሆይ ክፈትልን። እንጠራሃለን፣ አቤት በለን። ጌታ መንፈስ ቅዱስ እግዚአብሔር ሆይ እንለምንሃለን። አንዲት እንኳን ጽድቅ ተገኝቶባት ከሆነ፣ አንዲት እንኳን መታመን ተገኝቶባት ከሆነ፣ እግዚአብሔር ሆይ ስለዛች ስለ አንዷ ቀን፣ ስለዛች ስለ አንድ micro second እግዚአብሔር ሆይ ዛሬ ፊትህን ዘንበል እንድታረግ። እግዚአብሔር ሆይ ሕዝቅያስ ጮኸ፣ ፊቱን ወደ ግድግዳ አዞረ፣ አንተም ሰማኸው፣ እንደገና እድልን ሰጠኸው። ጌታ ሆይ ይኸው እኔና ወገኖቼ ዛሬ ስለ የሚ እንጮኻለን። እግዚአብሔር ሆይ ስማን። እግዚአብሔር ሆይ ማዳንህን እንይ፣ ዘንበል በልልን። እንደገና የታወጀው አዋጅ የሰማችው መርዶ ይቀየር። አንተ ስታድን አይተናል። እኔ ምስክር ነኝ ጌታ ሆይ፣ እጅህን ዘርግተህ ሙታንን ስታስነሳ እናውቃለን። ጌታ ሆይ በጌታ በኢየሱስ ስም ዛሬ ለየሚ እጅህ ይዘርጋ፣ እጅህ ይዘርጋ፣ እዘንላት። ያቺ ሉቃስ ወንጌል ምዕራፍ 7 ላይ ያለችውን ሴት አዘንክላት ተብሎ ተጽፏል። ጌታ ሆይ እጅህን ዘርግተህ ቃሬዛውን ነካው፣ አንተ ጎበዝ አልከው፣ ለእናቱ አቅፈህ ሰጣት። ጌታ ሆይ ዛሬ የሚን ለእኛ አቅፈህ እንድትሰጠን፣ ለቤተ ክርስቲያን አቅፈህ እንድትሰጥ፣ እግዚአብሔር ሆይ ለትውልዱ ለቤተሰቦቿ እንደገና አቅፈህ እንድትሰጥ፣ እንደገና እድል እንድትሰጣት፣ እንደገና እግዚአብሔር ሆይ እንደገና እድል እንድትሰጣት ጌታ ሆይ አቅፈህ ለቤተ ክርስቲያን ስጣት። አቅፈህ እንደገና እድል ስጣት። እንደገና ታገልግልህ። እኔ ለምንሃለሁ ጌታ ሆይ፣ እነዚህ የደረቁ አጥንቶች በሕይወት ይኖሩ እንዴት እናውቃለን ጌታ ሆይ? አንተ ካልክ ግን ይሆናል። አንተ ከተናገርክ ግን ይሆናል። ቃል ብቻ ተናገር ጌታ ሆይ፣ ቃል ብቻ አውጣ ጌታ ሆይ። ለእህታችን ቃል ብቻ ተናገር። እውነት በሕይወት ይኖራሉ። እውነት የሚ በሕይወት ትኖራለች በል። እንደገና እግዚአብሔር ሆይ ድምፅህን እንደ ድምፅህን ላክላት፣ እንደገና እጅህን ዘርጋላት። ጌታ መንፈስ ቅዱስ እንለምንሃለን፣ እናስቆመሃለን። ዛሬ ጌታ ሆይ ያቺ ሴት መንገድ ላይ አስቆመች። ስቃይዋን ስለምታቅ፣ የከፈለችውን ዋጋ ስለምታቅ፣ እንዳሟጠጠች በሐኪም ያለውን ተስፋ እንዳሟጠጠች ስለምታቅ አንድ ተስፋ መጣላት። በጨለመ ሰዓት፣ ባበቃ ሰዓት፣ በተዘጋ ሰዓት አንድ ተስፋ መጣላት። ድምፁን ሰማች፣ ግሪታውን አየች፣ ወደ እሱ ሮጠች። ደግሞም አንተ አየሃት፣ አንተ ሰማሃት፣ ኃይል ከውስጤ ወጣ አልካት። ጌታ ሆይ እንዴት ሊሆን ይችላል እንኳን የሚልህን ላሰማ የእሷን ድምፅ ሰማ፣ የእሷን መነካት አየ፣ የእሷን መነካካት አየ። ጌታ ሆይ ኃይል ወጥቶኛል አልክ። ዛሬ ለየሚ ኃይልክ ይውጣ። ዛሬ ኃይልክ ይውጣ። የማዳን ኃይልክ ያ ቀጥ ያረገው immediately ከ12 ዓመት ጀምሮ ነው የሚለው። ለስንት ዘመን እንደፈሰሳት እንኳን አልተጻፈም። ለስንት ጊዜ እንደደከመች እንኳን፣ ለስንት ጊዜ እንደቃተተች፣ ለስንት ጊዜ እንደታመመች እንኳን አልተጻፈም። ጌታ ሆይ ዘመን ያስቆጠረውን ጥያቄዋን ባንዴ ጸጥ እንዳረክ ኃይል ካንተ እንደወጣ ዛሬ ለእህታችን ኃይልክ ይውጣ። ጌታ ሆይ እንደገና ለምን ለእህታችን ኃይልክ ይውጣ። ትፈወስ፣ ትፈወስ። እግዚአብሔር የዘላለም አምላክና አባት ሆይ እስከማታውቀው ድረስ፣ ቦታውን እስኪጠፋባት ድረስ፣ ሐኪሞች የተናገሩት የት ሄደ እስኪሉ ድረስ እግዚአብሔር የዘላለም አምላክ ስችል ስላየን እኔ አይቼሃለሁ። በሕይወት ዘመኔ እኔ አይቼሃለሁ። ተስፋ የተቆረጠብኝን በሕይወት አኑረኝ አይቻለሁ። ስለዚህ ለየሚም ታማኝ ነህ፣ ለየሚም ደራሽ ነህ፣ ለየሚም አባት ነህ። ጌታ ሆይ እባክህ ራራላት፣ እባክህ እንደገና እድል ስጣት። ለመንህ እኔና ወገኖቼ፣ እኔና ወንድሞቼ ለመንህ፣ እኔና እህቶቼ ለመንህ። ጌታ መንፈስ ቅዱስ ጩህ ብለህናል። ይኸው ጮህን፣ ይኸው ስማን አባ፣ ይኸው አድምጠን አባ። በቃት ጌታ ሆይ በቃ ስትል ያበቃልና እግዚአብሔር የዘላለም አምላክና አባት ሆይ እንደገና እጅህን ወደ ልጅህ ዘርጋ፣ ወደ ልጅህ ዘርጋ፣ ድምፅህን ላክላት ጌታ ሆይ። ያ ብዙ ሕዝብ በነበረ ሰዓት ጣራውን ነድሎ የከተቱትን ሰው እግዚአብሔር ሆይ ፈውሰዋል። ጌታ ሆይ እኛ አምነን እንጮሃለን፣ አምነን ወደ አንተ እንጥላታለን። ጣራውን ነድለን አንልህም ጌታ ሆይ፣ ይኸው በፊትህ እንጥላታለን፣ ይኸው በፊትህ እናስቀምጣታለን። ጌታ ሆይ በቃት፣ ዛሬ በቃት። ጌታ ሆይ ለመን፣ በቃት። እድል እንድሰጣት ለመን። እንደገና የማገልገል እድል እንደገና ለቤተ ክርስቲያን እግዚአብሔር ሆይ አቅፈ እንድሰጣት ለመን። እግዚአብሔር ሆይ ዳብሳት፣ እግዚአብሔር ሆይ ፈውሳት፣ እግዚአብሔር ሆይ ድምፅህን ላክላት። ይብቃ። እስከ ዛሬ ሰምተናል፣ ብዙ ተነግሯል፣ ሰምተናል። እግዚአብሔር ሆይ ብዙ ብዙ ሰምተናል። ጌታ ሆይ ዛሬ ግን ይብቃት፣ ይብቃት። ማንኛውም የክፉ አዋጅ አይሰልጥንባት። ማንኛውም የክፉ system ከላይዋ ላይ ይቆረጥ። እግዚአብሔር ሆይ ከጠቢባን ጥበብ ይልቅ የእግዚአብሔር ሞኝነቱ እንኳን ይጠበባል ተብሎ ተጽፏል። ጌታ ሆይ ይኸው በሞኝነት ለመን። ጌታ ሆይ ይብቃት። የሚ ነገር ዛሬ እግዚአብሔር ሆይ ተስፋዋ ለመለመ፣ እንዲህ ሆነ፣ ዳነች እንበል። ጌታ ሆይ እንደገና በፊት ይዘን ምስጋና ይዘን እንቅረብ። የምትለምኑትን ሁሉ እንደተቀበላችሁ አምናችሁ ቁጠሩ ተብሎ ተጽፏል። ጌታ ሆይ ይኸው አመንን፣ ዛሬ አመንን። እኔና ወገኖቼ አመንን። በፊት ስንጮህ፣ በፊት ስንለምን፣ በፊት ስንቃትት፣ ጌታ ሆይ በፊት ስንጸልይ አምነን ነው። ጌታ ሆይ በቃ በላት፣ እርዳት፣ አግዛት። የሞተን የምታስነሳ አንተ ሁሉን የምችል አንተ ኤልሻዳይ አምላካችን፣ አንተ ሉዓላዊ አምላካችን፣ ሁሉም ማድረግ የማይሳን ጌታችን ይኸው ለምነንሃል። አቤት በለን፣ ያንኳኳነውን በር ክፈትልን፣ ድምፃችንን ስማን። እንደገና ለምስጋና ሰብስበን፣ እንደገና ለምስጋና አብረን እንቁም። ጌታ ሆይ በፊትህ እንደገና ዝማሬ ይዘን ከእህታችን ጋር በፊትህ እናሸብሽብልህ፣ እንዘምርልህ፣ የምስጋናን መስዋዕት ይዘን እንቅረብልህ። አንተ ኤልሻዳይ ነህ፣ አንተ አዶናይ ነህ። ትችላለህ፣ ትችላለህ የኔ ጌታ፣ ትችላለህ የኔ አባት። እግዚአብሔር ሆይ ይህን ስለምታደርግ እናመሰግንሃለን። እንደገና ለቤተ ክርስቲያን እንደገና እድል አድርገህ እንደገና እግዚአብሔር ሆይ አስነስተህ ስለምሰጣት እግዚአብሔር ሆይ እናመሰግንሃለን። ስም ብሩክ ይሁን። በዚህ ሁሉ ያሉ ሰዎች ይባረኩ። በኢየሱስ ስም አሜን።
ተባረኪ እህታችን፣ ተባረኪ፣ ጸጋ ይብዛልሽ። ወንድማችን ሲር።
እሺ ተባረኩ።
ጌታ ይባርካችሁ። እግዚአብሔር አምላክ የ motive አምላክ ነውና ልብን ያያልና የሰዎችን ድካም ሁሉ የሚያይ አምላክ የሚረዳ አምላክ ነውና ከመጀመሪያ ቀን ጀምሮ በዚህ እንቅልፍ ማጣታችሁን ለእህታችን መትጋታችሁን ሌላው እንኳን የማያውቃት ተነቃቀው ከሀገር እስከ ሀገር ለእሷ እንዲተጋላት ይህን የልፋታችሁን ዋጋ እግዚአብሔር አምላክ ዝም እንደማይል እንደሚቆጥር አምናለሁ። እግዚአብሔር ሁል ጊዜ መልካም የሆነ ጌታ ነው። እኔም እጸልያለሁ፣ ብዙ አልቆይም። እግዚአብሔር አምላክ ተአምራት የሚያደርግ እጁን በነገሮች ላይ የሞተውን ነገር መቀስቀስ የሚችል የእግዚአብሔር እጅ አሁን በእህታችን ላይ እንዲመጣ እጁን በእህታችን ላይ እጠራለሁ። ኢያኢሮስ የምኩራብ አለቃ ነው፣ አገልጋይ ነው። ነገር ግን ታናሹ ልጁ ልትሞት በተቃረበች ጊዜ ያለው position ሳይገድበው እየቀዘቀዘች ያለችውን ልጁን፣ ወደ ሞት የተቃረበችውን ልጁን፣ ተስፋ አጥታ ለሞት እያጣጣረች ያለችዋን ልጁን ቤት አስቀምጦ ወደ መምህሩ ሮጦ እግሩ ስር ተደፍቶ ጌታ ሆይ ናና እጅህን ጫንባት፣ እጅህን ብትጭንባት ድጋሚ ትቆማለች፣ ወደ ሕይወት ትመልሳለች አለ። ጭላንጭል ተስፋ ይዞ እየሮጠ ወደ ጌታ እንደመጣ ዛሬም እኛ በኢየሱስ ክርስቶስ ስም ያቺ መልካሚቱ እጁ፣ ደጉ እጁ በኢየሱስ ክርስቶስ ስም ወደ ሆስፒታል ፈጥና ታሪክ እንድትቀይር፣ ነገር እንድትቀይር በኢየሱስ ክርስቶስ ስም እጸልያለሁ። ይህም ሆኖ ሳለ ወደ እርሱ እየሄደ ሰዎች ጣልቃ ሲገቡበት የነበረው ትንሹ ተስፋ እንኳን ልጅቷ ሞታለች፣ መምህሩን አታድክመው በሚሉት ጊዜ ጌታ ዘወር ብሎ አይቶ እመን ብቻ እንጂ አትፍራ እንዳለ ወደ ቤቱ ሄዶ አስለቃሾችን አስወጥቶ እጁን ጭኖበት ጣሊታ ሆይ ተነሺ እንዳለ በጌታ በኢየሱስ ክርስቶስ ስምና ስልጣን የሚፈውስ እጁ አሁን በኢየሱስ ስም ይገለጥ። አሁን በጌታ በኢየሱስ ክርስቶስ ስም ይገለጥ። አሁን በጌታ በኢየሱስ ክርስቶስ ስም ይገለጥ። እኛም ጌታ መንፈስ ቅዱስ እዛ አስተኝተን ጌታ ሆይ በኢየሱስ ስም ከአንተ ዘንድ መፍትሄ እንዳለ፣ እጅ ዘንድ መፍትሄ እንዳለ አውቀን አምነን ወደ አንተ እየጮህን ነው። የአንተ እጅ ታሪክ ይቀይራል። የጎበጠን ቀና ያደርጋል። የጎበጠን ቀና ያደርጋል። የጎበጠን ቀና ያደርጋል። ጌታ ሆይ 18 ዓመት ሙሉ ጎብጣ ሳለ ጌታ ሆይ ታስራ ሳለ ማንም ያላያትን እጅህ ዳሶ ቀና እንዳደረጋት በኢየሱስ ክርስቶስ ስምና ስልጣን እህታችን ቀና እንድትል፣ በኢየሱስ ስም እህታችን ቀና እንድትል፣ ታሪክ እንዲቀየር ደግሞ ጸልያለሁ። አምላኬ ሆይ ያ እውር ጌታ ሆይ ከመወለዱ ጀምሮ እውር ነበረ፣ ማንም ሰው አየውም። አንተ ግን እንዳየኸው፣ አንተ ግን ለጉብኝት አየኸው። ጌታ ሆይ በድካሙ ቴዎሎጂ ሲሰሩ፣ በድካሙ ትምህርት ሲሰሩ፣ በዚህ ምክንያት ነው በኃጢአት ምክንያት ነው ብለው ትምህርት ሲሰሩ፣ አንተ ግን መጣ። እናቱም አባቱም ወላጆች ማንም ኃጢአት አልሰራም፣ የእግዚአብሔር ክብር ይገለጥበት ዘንድ ነው እንዳልክ በኢየሱስ ክርስቶስ ስምና ስልጣን ጌታ ሆይ ዛሬም ክብርህ ይገለጥ፣ ኃይልህ ይገለጥ ጌታ ሆይ ክብርህ ይገለጥ ጌታ ሆይ እጆች ይዳሷ፣ ታሪክ ይቀየር፣ ነገር ይቀየር። ለምስጋና አቁመን ጌታ ሆይ። ትላንት ሲያለቅሱ የነበሩ ከመቅጽበት ልጅቷ አልሞተችም ተኝታለች ሲል ደግሞ መሳቅ ሲጀምሩ አስለቃሾችን እንዳወጣ አሉ። ዛሬ እግዚአብሔር አምላኬ ሆይ ዛሬም በኢየሱስ ክርስቶስ ስምና ስልጣን ጸሎታችንን ሰው ተኮር አናደርገውም፣ አጋንንት ተኮር አናደርገውም። አንተ ፈዋሽ ነህ ጌታ ኢየሱስ ሆይ እጅ ግን ይዘርጋ ጌታ ሆይ በኢየሱስ ስም አሳልፈ እንደማትሰጥ አውቃለሁ። የዚህ ወንድሞቼን ልፋት በከንቱ እንደማትጥል አውቃለሁ። አንተ እንደኛ በሁሉ የተፈተንክ ጌታ ሆይ ስሜታችን የሚገባ አምላክ ነህ። በጌታ በኢየሱስ ክርስቶስ ስምና ስልጣን ዛሬ እጅህን ቀሰቀስኩ፣ እጅህን ቀሰቀስኩ፣ እጅህን ቀሰቀስኩ። በየትኛውም ሰዓት ና፣ በአራተኛው ቀና፣ በመጀመሪያው ቀና ብቻ ናልን ነው የሚባለው። ከመጣ ታሪክ ትቀይራለህ። ዘገይ አንልም ጌታ ሆይ አንተ አትዘገይም። በኢየሱስ ስም ፈጥነህ ትደርሳለህ። ያ እጅህ ጌታ ኢየሱስ በየምስራች ላይ ጌታ ሆይ ነገር እንዲቀይር በኢየሱስ ክርስቶስ ስምና ስልጣን ወደ ኢያኢሮስ ቤት ገብተህ ታሪክ እንደቀየርክ ዛሬም በጌታ በኢየሱስ ክርስቶስ ስም የተኛችውን እህታችንን ዛትተን በጸሎት በአንተ ፊት በእግሮች ስር ልንወድቅ ፈጥነን መጥተናል። ታሪክ እንደምትቀይርና ማንም ጣልቃ ቢገባ ነገር ቢቆይ አንተ ጌታ ሆይ ከሄድክ እጆች ይዘህ ታስነሳለህ። በጌታ በኢየሱስ ክርስቶስ ስም ታምራትን አድርግ፣ ነገርን ቀይር፣ አዲስ ነገርን አድርግ፣ የምስራች አሰማን። ነገሮች ሁሉ በኢየሱስ ክርስቶስ የሚቀየሩ የጎበጠን ቀና የሚያደርገው እጅህ አምናለሁ። አሁንም በኢየሱስ ክርስቶስ ስም ባህርን የፈጠርክ አንተ ነህ፣ የብሱንም እጆች አደረጓት ነው የሚለው በክርስቶስ ኢየሱስ ክርስቶስ ስምና ስልጣን። ደግሞ ቃል ሲናገር ጌታ ሆይ እናት እንኳን ጌታ ሆይ የወለደችውን ትረሳ ይሆናል፣ እኔ ግን አልረሳሽም፣ በእጆቼ መዳፍ ቀርጬሻለሁ ይላል ጌታ ሆይ። ደግሞ በሌላ ቦታ ሲናገር ፍጥረት ሁሉ ልትመግብ እጆችን ትከፍታለህ እንደሚል እጆች ሲከፈት ስማችን አለ። ይሄ የምስራች ስም አለ። ለፈውስ እጅህን ስትከፍት የምስራች የሚለው ስም አለ። ለፈውስ እጅህን ለማጽናናት እጅህን ስትከፍት ስሙ አለ። በጌታ በኢየሱስ ክርስቶስ ስምና ስልጣን የፈውስ እጆች እንዲዘረጉ፣ የደህንነት እጆች እንዲዘረጉ፣ የማጽናናት እጆች እንዲዘረጉ መንፈስ ቅዱስ ሆይ በኃይል በኢየሱስ ስም ግድ አልን። የመጨረሻ እንደዚህ ይላለው፣ የሰው የምኩራባችንን ሰርቶልናል፣ ልጁን ትፈውሰው ዘንድ ግድ ይልሃል ብለው ግድ እንዳሉ ዛሬ እኔና ወንድሞቼ እንድትፈውሳት ግድ እንልሃለን። በኢየሱስ ክርስቶስ ስም ግድ እንልሃለን። እንደምትሰማን እናምናለን። በፈቃድ የጸለይነውን ነገር እንዳደመጥከን እናምናለን። ስሜታችንን ያለፍንበትን የምናለቅሰው ለቅሶ እንባችንን እንደምታብስ እናምናለን። ስለሰማህን ስላደረግከው ጮታችንን ደግሞ በመልስ ስለምታስደንቀን ነገ ማለዳው ላይ ድንቅ ነገር ስለምንሰማ እጅግ አድርገን እናመሰግንሃለን። በኢየሱስ ስም አሜን።
ኮኪ።
ወይ ሎዚ የኔ እናት።
እሺ፣ ከታችን ሎዛ ጋር እንጸልይና ደግሞ ሌላ እንግዶችን እንቀበላለን። ቪዲዮዋን ስታጠፊ የደከመሽ መስሎኝ ነው ኮኪ።
አለሁኝ አለ ይስዬ፣ ሌላ ነገር ይዤ ነው ግን አለሁ።
ደስ ይለኛል። እየተያየን እኛ ሰዎች እየተያየን። እሺ እህታችን ሎዛ ለአንቺ ሰዓቱን ሰጥ። ናኦሚ ቪዲዮ ካጠፋ ያው አጥፍቶ ነው ብዙ በእርግጥ የሚቀመጠው። ናኦሚ አለ እስቲ ያለው በል። ወንድሜን እኔ ነው የማውቀው፣ ተጋድሟል። ዮሲ ዮሲ ተባብረው ነው የተኙት። እሺ ከታችን ሎዛ ጸሎት በኋላ እንደሚነቁ ተስፋ አደርጋለሁ። አኪ አለ? አኬ ሌሎቻችሁ አላችሁ?
አለን አለን።
ሳሚ thank you። እሺ ከታችን ጋር እንጸልይና ከተኙ በደንብ አልጋቸው ላይ አረፍ ለማለት እንዲያመቻቸው እናስወጣቸዋለን ከ live ላይ። እታችን ሎዛ ጸልይልን።
እሺ፣ በድጋሚ ሁላችሁንም በጌታ በኢየሱስ ስም ሰላም እላችኋለሁ። ባለሽበት ቦታ የኢየሱስ ክርስቶስን የኮቴ ድምፅ መስማት ይሁንልሽ። በናዝሬቱ በጌታ በኢየሱስ ክርስቶስ ስም በጠራሹ ስም ይዘን እንጸልያለን። ባቀነቀንሹ፣ በዘመርሹ፣ ዜማ ባወጣሽለት፣ በተመኘሹ፣ ሊጎበኘኝ ይሆናል ባልሹ፣ በእምነት በዘመርሹ፣ በጠራሹ የጌታዬ ድምፅ ይሆናል፣ የኢየሱስ ድምፅ ይሆናል፣ የአምላኬ ድምፅ ይሆናል፣ የእሱ ኮቴ ይሆናል ብለሽ በእምነት በጠራሹ ስም ይዘን እንጸልያለን። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ኮቴውን መስማት ይሁንልሽ። ፈዋሹን ኮቴ መስማት ይሁንልሽ። የሚዳስሰውን ጌታ መስማት ይሁንልሽ። በናዝሬቱ በጌታ በኢየሱስ ክርስቶስ ስም አሁን በዚህ ሰዓት፣ አሁን በዚህ ጊዜ እጆችሽን ይዞ የሚያነሳውን አምላክሽን ማየት ይሁንልሽ። ጉልበትሽን የሚያበረታውን አምላክሽን ማየት ይሁንልሽ። ቁርጭምጭሚቶችሽን የሚያጠነክረውን አምላክሽን ማየት ይሁንልሽ። ሊጎበኘኝ ይሆናል እንዳልሽ በጌታ በኢየሱስ ክርስቶስ ስም መጎብኛሽ ሰዓት ይሁን። በጌታ በኢየሱስ ስም መታያሽ ጊዜ ይሁን። በናዝሬቱ በጌታ በኢየሱስ ስም መዳሰሻሽ ጊዜ ይሁን። በናዝሬቱ በጌታ በኢየሱስ ስም እንጸልያለን።
ሌሎች ድምፆች እንዳይረብሹሽ፣ ሌሎች ድምፆች እንዳይከለክሉሽ፣ ተስፋ መቁረጥ ድምፅ እንዳይሆንብሽ፣ መሰላቸት ድምፅ እንዳይሆንብሽ፣ ህመም ድምፅ እንዳይሆንብሽ በጌታ በኢየሱስ ክርስቶስ ስም ዝም በሉ ብለሽ እንደተናገርሽ ሌሎች ድምፆች ሁሉ ዝም ብለው አምላክሽን መስማት ይሁንልሽ። ኮቴውን መስማት ይሁንልሽ። እርምጃውን መስማት ይሁንልሽ። እንቅስቃሴውን መስማት ይሁንልሽ። የፈውስ እጁን መስማት ይሁንልሽ። የማጽናናቱን ቃል መስማት ይሁንልሽ። የኃይሉን ቃል በኢየሱስ ስም መስማት ይሁንልሽ። አጽናኙን ጌታሽን መስማት ይሁንልሽ። መካሪውን ኢየሱስን መስማት ይሁንልሽ። የሚከራከርልሽን መስማት ይሁንልሽ። የቆሰለልሽን መስማት ይሁንልሽ። የደማልሽን በኢየሱስ ስም መስማት ይሁንልሽ። የተገረፈልሽን መስማት ይሁንልሽ። የቆሰለልሽን የተጠማልሽን መስማት ይሁንልሽ። በጌታ በኢየሱስ ክርስቶስ ስም በእውነት ደዌያችንን ተቀበለ ሕመማችንንም ተሸክሟል ተብሎ እንደተጻፈ ሕመምሽን የተሸከመልሽን ማየት ይሁንልሽ። በጌታ በኢየሱስ ስም ደዌሽን የተቀበለልሽን ማየት ይሁንልሽ። መስማት ይሁንልሽ። መንካት ይሁንልሽ። መነካካት ይሁንልሽ። በናዝሬቱ በጌታ በኢየሱስ ስም ሌሎች ድምፆች ሁሉ ጸጥ ይበሉ። የሚረብሹ ድምፆች ሁሉ በኢየሱስ ስም ጸጥ ይበሉ። ተስፋ የሚያስቆርጡ ድምፆች ሁሉ በኢየሱስ ስም ጸጥ ይበሉ። በናዝሬቱ በጌታ በኢየሱስ ስም ቃል ሲናገር እንዲህ ይላል፣ በተጨነቁ ጊዜ ወደ እግዚአብሔር ጮኹ፣ ከመከራቸውም አዳናቸው። ቃሉን ላከ ፈወሳቸው፣ ከጥፋታቸውም አዳናቸው ተብሎ እንደተጻፈ እንደዚሁ ቃል እንጸልያለን። ወደ አንተ እንጮሃለን፣ ከመከራዋ አድናት። ወደ አንተ እንጮሃለን፣ ቃልህን ላክ ፈውሳት። ወደ አንተ እንጮሃለን፣ ከጥፋት በኢየሱስ ስም አድናት። በናዝሬቱ በጌታ በኢየሱስ ስም እንደ ቃልህ እንጸልያለን። በተጨነቁ ጊዜ ወደ እግዚአብሔር ጮኹ፣ አውሎ ነፋሱንም ጸጥ አደረገ፣ ሞገዱም ደግሞ ዝም አለ ተብሎ እንደተጻፈ በናዝሬቱ በጌታ በኢየሱስ ስም እህታችንን ይዘን በፊት እንቀርባለን። ወደ አንተ እንጮሃለን። አውሎ ነፋስ ሁሉ ጸጥ ይበልላት። የበሽታ አውሎ ነፋስ ጸጥ ይበል። የህመም አውሎ ነፋስ በኢየሱስ ስም ጸጥ ይበል። ሞገድ ሁሉ በኢየሱስ ስም ዝም ይበል። የንግግር ሞገድ ዝም ይበል። የተስፋ መቁረጥ ሞገድ በኢየሱስ ስም ዝም ይበል። በናዝሬቱ በጌታ በኢየሱስ ስም የክፉ ድምፅ ሁሉ ዝም ይበል። ለምን ዘመረች ያለ፣ ለምን ተቀኘች ያለ፣ ለምን ወደ መንገዷ ገባች ያለ፣ ለምን ለአምላኳ አዜመች ያለ በናዝሬቱ በጌታ በኢየሱስ ስም በመንገዷ ላይ የቆመ እንቅፋት ሁሉ በጌታ በኢየሱስ ስም የተነሳ ይሁን። ከህይወቷ ላይ የተነሳ ይሁን። ከመንገዷ ላይ የተነሳ ይሁን። ከጤንነቷ ላይ የተነሳ ይሁን። ከጉሮሯ ላይ በኢየሱስ ስም የተነሳ ይሁን። ከሰውነቷ ላይ በጌታ በኢየሱስ ስም የተነሳ ይሁን። በናዝሬቱ በጌታ በኢየሱስ ስም የበቀልን መንፈስን እንወጋዋለን። በናዝሬቱ በጌታ በኢየሱስ ስም አይችልም፣ ሊቋቋማት አይችልም፣ ሊያስቀራት አይችልም፣ ሊያስቆማት አይችልም፣ ሊበቀላት አይችልም። በጌታ በኢየሱስ ስም እንቃወመዋለን። ሁሉን በሚችለው፣ ሁሉን በሚያደርገው፣ በሚመራት የሁሉ ጌታ በሆነ፣ ነፍሷን ይዞ በተወራረደ፣ ነፍሷን ይዞ ባዳነ፣ በሸሸጋት፣ ደሙን ባፈሰሰላት፣ ተፈጸመ ባለላት፣ በተወጋላት፣ በተጠማላት፣ በተራበላት ጌታ፣ በሞተላት፣ ወደ መቃብርም በወረደ፣ በሶስተኛውም ቀን በድል በተነሳ፣ ወደ ሰማይም ባረገ፣ ዳግም ደግሞ በክብር በሚመጣ የሁሉ ጌታና ገዢ በሆነ በአምላኬና በአምላኳ በጌታዬና በጌታዋ ስም በኢየሱስ ስም እንጸልያለን። የበቀል መንፈስ የተመታ ይሁን። ክፉ በኢየሱስ ስም የተመታ ይሁን። ረጋሚ መንፈስ በኢየሱስ ስም የተመታ ይሁን። በናዝሬቱ በጌታ በኢየሱስ ስም። ምስጋናዋን ከአንደበቷ ሊያነሳ የመጣ፣ ዝማሬዋን ከአንደበቷ ሊያነሳ የመጣ፣ ቅኔዋን ከአንደበቷ ሊያነሳ የመጣ፣ ኢዮብን ተገዳድሮ እንደመጣ ይህን የሰጠውን ሁሉ እኮ ብታነሳ ይሰድብሃል፣ ይተውሃል፣ አያመልክም ብሎ ከአምላኩ ጋር እንደተወራረደ፣ ጌታውም ደግሞ ከነፍሱ በስተቀር ይሄ ሁሉ ሁሉ ብሎ በባሪያዬ ግን እተማመናለሁ ብሎ እንደተማማለ በናዝሬቱ በጌታ በኢየሱስ ስም፣ በናዝሬቱ በጌታ በኢየሱስ ስም የምስጋናዋን ምክንያት ሊነጥቅ የመጣ፣ የደስታዋን ምክንያት ሊነጥቅ የመጣ፣ የዝማሬዋን ምክንያት ሊነጥቅ የመጣ በኢየሱስ ስም የተረገመ ይሁን። በናዝሬቱ በጌታ በኢየሱስ ስም የተነሳ ይሁን። በናዝሬቱ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም እንጸልያለን። ስምህን በእሷ ላይ እንጠራለን። በተኛችበት ቦታ ላይ እንጠራለን። አሁን በእንቅልፍ ቦታዋ ላይ እንጠራሃለን። ጉልበቷ የጸና ይሁን። በኢየሱስ ስም ስጋዋ የተፈወሰ ይሁን። በናዝሬቱ በጌታ በኢየሱስ ስም እንጸልያለን። ቁርጭምጭሚቷ የጸና ይሁን። በናዝሬቱ በጌታ በኢየሱስ ስም ረጋሚ መንፈስ የተነሳ ይሁን። በናዝሬቱ በጌታ በኢየሱስ ስም፣ በናዝሬቱ በጌታ በኢየሱስ ስም የጨለማውን ኃይል እንወጋዋለን። ብርሃን በሆንከው በአንተ፣ የብርሃን ምንጭ በሆንከው በአንተ፣ መጎናጸፊያ ብርሃን በሆነው በአንተ ስም እንመጣበታለን። የምስጋናዋ ምክንያት ይመለስ፣ እጥፍ ሆኖ ይመለስላት። ጤንነቷ እጥፍ ሆኖ ይመለስ። አቅሟ በኢየሱስ ስም እጥፍ ሆኖ ይመለስ። ኃይሏ በኢየሱስ ስም እጥፍ ሆኖ ይመለስ። በናዝሬቱ በጌታ በኢየሱስ ስም። የእግዚአብሔር ቃል ሲናገር እንዲህ ይላል፣ እግዚአብሔር ብርሃኔና መድኃኒቴ ነው ተብሎ እንደተጻፈ ብርሃን የሆንከውን አንተ በሷ ላይ እንጠራለን። መድኃኒት የሆንክላትን አንተ በሷ ላይ እንጠራለን። የሚያስፈራኝስ ማን ነው ተብሎ እንደተጻፈ እህቴን የሚያስፈራት ማን ነው? በሽታ ነው? ሐዘን ነው? ብቸኝነት ነው? ማጣት ነው? በጌታ በኢየሱስ ስም የእህቴ ብርሃንና መድኃኒት እግዚአብሔር ነው። ስምህን እንጠራዋለን። እግዚአብሔር የሕይወቴ መታመኛዋ ነው ተብሎ እንደተጻፈ በናዝሬቱ በጌታ በኢየሱስ ስም በእህቴ ላይ መታመኛ የሆንከውን አንተን እንጠራለን። ያውም ደግሞ የሕይወት፣ ያውም ደግሞ የዘላለም፣ ያውም ደግሞ የጽድቅ መታመኛ የሆንከውን አንተን አሁን ባለችበት ቦታ እንጠራታለን። የሚያስደነግጠኝስ ማን ነው ብሎ እንደተናገረ ህመም ነው የሚያስደነግጣት፣ ሐዘን ነው የሚያስደነግጣት፣ ተስፋ መቁረጥ ነው የሚያስደነግጣት። በናዝሬቱ በጌታ በኢየሱስ ስም የህይወት መታመኛዋን በስም እንጠራዋለን። አምላካችን እግዚአብሔርን እንጠራዋለን። ክፉዎች አስጨናቂዎቼ ጠላቶቼም ስጋዬን ይበሉ ዘንድ በቀረቡ ጊዜ እነሱ ተሰነካክለው ወደቁ ተብሎ እንደተጻፈ በናዝሬቱ በጌታ በኢየሱስ ስም አስጨናቂዎቿ፣ ጠላቶቿ፣ ስጋዋን ይበሉ ዘንድ የቀረቡ ህመሞቿ፣ ደዌዎቿ በናዝሬቱ በጌታ በኢየሱስ ስም ተሰነካክለው ይውደቁ። በናዝሬቱ በጌታ በኢየሱስ ስም በተስፋ መቁረጥ ይውደቁ። አንችልም ብለው ይሂዱ። አልቻልናትም ብለው ይሂዱ። አምላኳ ከእሷ ጋር ነው ብለው ይሂዱ። እግዚአብሔር ከእሷ ጋር ነው ብለው ይሂዱ። እግዚአብሔር ፈውሷ ነው ብለው ይሂዱ። እግዚአብሔር ዘይቷ ነው ብለው ይሂዱ። እግዚአብሔር መጽናኛዋ ነው ብለው ይሂዱ። ኢየሱስ አልጋ አንጥፎ አስታማሚዋ ነው ብለው ይሂዱ። በናዝሬቱ በጌታ በኢየሱስ ስም ስምህን በዛ ቦታ ላይ እንጠራዋለን። አንተን በዛ ቦታ ላይ እንጠራሃለን። የእሷ ከዛ መገኘት የተነሳ ህመምተኞች በኢየሱስ ስም ይፈወሱ። ሐዘንተኞች በኢየሱስ ስም ይጽናኑ። ደዌ በኢየሱስ ስም ይሽሽ። ሐዘን በኢየሱስ ስም ይሽሽ። የሞት መንፈስ በኢየሱስ ስም ይሽሽ። መጥፎ ዜና በኢየሱስ ስም ይሽሽ። በናዝሬቱ በጌታ በኢየሱስ ስም የፈውስ ምድር ምክንያት አድርጋት። የመጽናናት ምክንያት አድርጋት። የኃይል ምክንያት አድርጋት። የብርሃን ምክንያት አድርጋት። እንኳን መጣችልን ይበሉ። ከእሷ የተነሳ ህይወት በራልን ይበሉ። ከእሷ የተነሳ ኢየሱስን አወቅነው ይበሉ። ከእሷ የተነሳ አምላኳን አወቅነው ይበሉ። አምላኳ ቅዱስ እግዚአብሔር ነው ይበሉ። የእስራኤል አምላክ አምላኳ ነው ይበሉ። እርሱ ፈዋሿ ነው ይበሉ። በጌታ በኢየሱስ ስም ስምህን በእሷና በህይወቷ ላይ እንጠራሃለን። ስለሰማሃን እናመሰግንሃለን። የልጅነት ጸሎታችንን ስለምትመልስ ስምህ ይባረክ። አሜን። በሆነው በጌታ በኢየሱስ ስም ጸለይን። አሜን።
ተባረኩ።
ተባረክ ጌታችን። በጣም ድንቅ ጸሎት። እግዚአብሔር በጣም በብዙዎቻችን ጸሎት ውስጥ በማይነገር መቃተቱ በመንፈሱ እየቃተተ እየረዳን እንዳለ አምናለሁ። እህታችን በዚህ ሰዓት የፈውስ ኃይል እያገኛት እንዳለ እናምናለን። እግዚአብሔር በስራ ላይ ነው። ኢየሱስ ጌታ ነው።
እህታችን እንደዛም እንዳለችው ከምንም በላይ እንደዚህ በእህታችን ምክንያት መሰባሰብ መቻል ራሱ ቀላል አይደለም። ብዙ ብዙ ግርዶሾችን መንፈስ ቅዱስ በመካከላችን ጥሎ እንደዚህ እንደተሰባሰብን አምናለሁ። ትንሽ ለመነቃቃት የሚሆን ነገር እናድርግ። እኔ አንድ ዝማሬ ዘምራለሁ። ናሆሜም ተዘጋጅ። ናሆሜ አለሁ ብሎኛል በ comment ናሆሜ አለ አሁን?
አሎ አሎ ይሲ አሎ።
መኖርህን ነው የምፈለገው። ዮሲስ እንዴት ነው? ዮሲ ደቅሷል። ሲመጣ እናስገባዋለን ከእረፍት በኋላ። እሺ አኬ አለ? No፣ አኬም የለም። እሺ እህታችን ማይሪም የሚል እና Prophet ዳዊት እንኳን ደህና መጣችሁ። ከእናንተ ጋር ደግሞ ጥቂት ደቂቃዎችን ወስደን እንጸልያለን። ከዛ በፊት አንድ ዝማሬ እንዘምራለን። ከመዘመራችን በፊት ሁላችንም copy link share በማድረግ አንድ ጊዜ እንድንረባረብ እፈልጋለሁ። በዛውም comment ጋር እንዘምር የምትሉ ካላችሁ እንዘምር በሉ እስቲ። ይሳኮር share እያደረገ ያለው እንደማለ ኮኪ thank you ተባረኪ የኔ እናት። ሰብለ አበበ share የምታደርጉትን እጠራለሁ። Prophet አብይ ትዙዬ እንዘምራለን። Share አርጉ፣ share አርጉ። ሲር ኮኪ፣ ጸጋ፣ ይሳኮር፣ Prophet ዳዊት፣ ሊዲያ በጣም ተባረኩ። ሁላችሁም አንድ ጊዜ ሁላችንም share እናድርግ፣ share እናድርግ። በመሀል የምናወራው ነገር ይኖረናል። ደረስንበትንም ሁኔታ ትንሽ እንናገራለን። ተባረኩ። ሁላችሁም share አድርጉ፣ share አድርጉ፣ share አድርጉ። Copy link አድርጉ፣ share አድርጉ፣ tap tap አድርጉ። በደንብ ትንሽ ሰፋ እናድርገው። ሰዎችን እንጋብዝ፣ እንጥራ። እኔ እየዘመርኩኝ tap tap ማድረጋቸውን ቀጥሉ።
አንድ ባለንበት ከተማ ውስጥ የምናገለግል ሰዎች ነን። ማለዳ ማለዳ እንደምታውቀው የዳዊት ድንኳን የጸሎት ህብረት አለን። 2 ዓመት ሊሆነን ነው። ከሰኞ እስከ አርብ አብረን እንተጋለን። አብሮን የሚጸልይ የሚተጋ ወንድማችን ነው እና ፓስተር ካለ 77 ብትጽፍና ወደ ላይ ብትመጣ ደስ ይለኛል፣ ብትጸልይልን። እግዚአብሔር እናመሰግናለን። እስከዛ ድረስ መዘመር እችላለሁ። ፓስተር ከሰማኸኝ 77ን ብትጽፍ ወደ ላይ መምጣት ትችላለህ። እሺ ሲያየው አይደል? እግዚአብሔር ይመስገን። ቅድም እህቶቼ ሲሉ ነበረ፣ በዚህ ጊዜ ለመጸለይ መሰባሰባችን 99 ሰው አለ። አሁን እግዚአብሔር ይመስገን 102 ለመጸለይ ከኢትዮጵያም ከተለያየ ከተማም ሀገርም join የሚያደርጉን ሰዎች አሉና inbox ብታደርጉልኝ እልክላቸዋለሁ link ኡን። በ Zoom ነው የምንጸልየው። የምንጸልየው ስለ ትውልድ ነው፣ ስለ ሀገር ነው፣ ስለ personal ስለታመሙ ሰዎች እንጸልያለን። በዚህ አጋጣሚ ምን ልላችሁ ነው፣ በተለያየ ዓለም ውስጥ ያላችሁ የእግዚአብሔርን በቃ ይሄ ዘመን ምንም ሌላ የምናደርግበት ዘመን አይደለም። የእግዚአብሔርን ፊት የምንፈልግበት፣ ፊቱን እያየን መልካምነቱን የምንጠግብበት ዘመን ነው እና ሁላችንም ሁላችንም በያላችሁበት፣ እኔ እግዚአብሔር ተናግሮ የዛሬ 2 ዓመት በፊት ይህንን የጀመርኩት እና really ባላችሁበት የግዴታ ወደኛ ኑና ጸልዩ እያልኳል። ባላችሁበት ግን ጸልዩ። በቃ የጸሎት ህብረቶችን join አድርጉ። መጽሐፍ ቅዱስ ቤቴ የጸሎት ቤት ይባላል ስላለ እግዚአብሔር ራሱ ስለ ቤቱ የጸሎት ቤት እንዲባል ነው የተናገረው እና ባላችሁበት ጥሩ ነው። Choir join ማድረግ ጥሩ ነው። ዘማሪዎችን join ማድረግ፣ ሌላ አገልግሎቶችን ግን መጸለይ እግዚአብሔር በቃ የመጸለይ ህይወት፣ ከእግዚአብሔር ጋር የመነጋገር ህይወት እንዲበዛልን ቤቴ የጸሎት ቤት ይባላል ሲል እግዚአብሔር ቃል የመዝሙር ቤት ይባላል አላለንም። መዘመር መልካም ነው። እኔ ወንድማችሁ ዘማሪ ነኝ። ግን እግዚአብሔር እንዲረዳን ሁላችንም ይህንን ማድረግ እንችላለን። ፓስተር መልኬ ከአንተ ጋር እንቀጥል።
አሜን። እግዚአብሔር thank you። ሁላችሁንም በዚህ ያላችሁ የእግዚአብሔር ቤተሰቦች የጌታ ጸጋ ይብዛላችሁ። እግዚአብሔር አምላካችን የተባረከ ይሁን። እንግዲህ ወደ ጌታ እንጸልያለን። ጸሎትን የሚሰማ አምላክ በሰማይ አለ ይላል መጽሐፍ ቅዱስ። ሁሌም እኔ ስጸልይ ሁሌ የምናገረው ነገር አለ። በግድ እያንኳኳን አይደለም የእግዚአብሔርን ደጅ እላለሁ። ሁልጊዜ ጸልዩ ያለን፣ እንድንጸልይም ደግሞ encourage ያደረገን፣ ጸሎታችሁን እሰማለሁ ያለን እግዚአብሔር በመካከላችን አለና ወደ እሱ ነው የምንጸልየው። እኛ እንደ አሕዛብ አማልክት ወደማያይ፣ ወደማይሰማ፣ ወደማይመልስ አምላክ አይደለም እየጸለይን ያለ ነው። ራሱ ጸሎት የሚባለውን ነገር ያዘጋጀልን፣ እንድንጸልይ ፈቃዱ የሆነ አምላክ ፊት ነው እየጸለይን ያለ ነውና እግዚአብሔር አምላካችን የተባረከ ይሁን። እንግዲህ ይህንን ጸሎት ስጸልይ ልቤ ውስጥ ያለውን ቃል አጭር ደቂቃ፣ 2 ደቂቃ፣ 1 ደቂቃ ልናገርና በዚህ ቃል መንፈስ እንድንጸልይ ስለምፈልግ ነው። ትዝ ይላችኋል፣ ዮሐንስ መጥምቁ ዮሐንስ ታስሮ እስር ቤት በነበረበት ጊዜ ደቀ መዛሙርቱን ወደ ጌታ ወደ ኢየሱስ ክርስቶስ ላካቸውና አንድ ጥያቄ ጠይቁት አላቸው። የምትመጣው አንተ ነህ ወይንስ ማን ነው? እንጠብቅ ሌላ ወይንስ አንተ ነህ ወይ ሲሉት ኢየሱስ እኔ ነኝ፣ እኔ አይደለሁም መልስ አይደለም የሰጠው። ኑና የምሰራውን እዩ አላቸው። ኢየሱስ ያሳየው፣ ኢየሱስ መሆኑን የገለጠበት አንዱ ነገር በሽተኞች ይፈወሳሉ፣ ለምጻሞች ይነጻሉ፣ ዕውራን ያያሉ። ይሄ የኢየሱስ የተላከው የመሲሁ ታላቁ ስራ ነበረ ማለት ነው። ስለዚህ ኢየሱስ ራሱን የገለጠበት አንዱ መንገድ እኔ እንዲህ ነው የማደርገው፣ ስለዚህ ሄዳችሁ ይህንን ያያችሁትን የሰማችሁትን ለዮሐንስ ንገሩት አለ። የኢየሱስ እንግዲህ አንዱ በ ministry ውስጥ የነበረው ስራ በሽተኞችን መፈወስ ነው፣ የታመሙትን መፈወስ ነው። ስለዚህ ዛሬ በመካከላችን ስንጸልይ ይሄ ኢየሱስ ክርስቶስ በመካከላችን አለ። መጽሐፍ ቅዱስ ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ያው ነው ይላል። ያንኑ ጌታ ነው የምናመልከው ማለት ነው። በመካከላችን ቢኖር ዛሬም በሽተኞችን ይፈውሳል። በመንፈሱ አለ በመካከላችን። ስለዚህ በዚህ መንፈስ ለምንወዳት እህታችን እንጸልይላታለን። እግዚአብሔር ደግሞ መልካም ተአምራት ያደርጋል። አምነን እንጸልያለን። በአንዳች ነገር አምናችሁ በምትጸልዩት በሰማይ ምናልባት ይደረጋል አላለም ኢየሱስ ክርስቶስ፣ አደርገዋለሁ ነው ያለው እግዚአብሔር። ስለዚህ እናምናለን፣ ለእህታችን እንጸልያለን። ጌታ አምላካችን ደግሞ ይሰማናል። በዚህ ጸሎት አብራችሁን join አድርገን እንጸልያለን። ማቶ ፕራሺዲያሎ ፕራንቻ ካታ ባባ ያሎ ሳፓሪያ ዲያሞሻ ሊብራንጃ ሳካቲላ ባማሊያ ፕሮንጄ ኬቴ ካቫሮ ሳፓርቲያ ላባንሼ ኬቲያ ማሎ ብሮንጄ ካንታ ፕራዤ ኬቴ ፕላራ ዲያሞ ሳፕራዲያላ ቮንትሮፖ ሼካታ ማሌ ብሮንታ። እግዚአብሔር አባታችን ሆይ፣ በኢየሱስ ክርስቶስ ስም በዚህ ሰዓት ተስማምተን ነው የምንጸልየው። እግዚአብሔር አምላክና አባቶ፣ በጌታ በኢየሱስ ክርስቶስ ስም እህታችን እግዚአብሔር አምላክ መንግስትን ስታገለግል፣ ሁላችንን ስታገለግል፣ የእስራኤል ቅዱስ እግዚአብሔር በእርሷ እንደተባረክን፣ በእርሷ እንደተጽናናን፣ እግዚአብሔር በእሷ ምድሪቱን እንደጎበኘ፣ እግዚአብሔር ብዙዎችን እንዳጽናና፣ አሁን ደግሞ ስለ እርሷ በእምነት እግዚአብሔር ከእሷ ጋር እንቆማለን በፊትህ። የሰማይ አምላክ እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም ስልጣን አሁን የፈውስ እጅህ፣ የተአምራት እጅህ በላይዋ ላይ እንዲዘረጋ በጌታ በኢየሱስ ክርስቶስ ስም እንጸልያለን። ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ያው ነው ተብሎ እንደተጻፈ በእኛ ዘመን ልትደክም አትችልም። በእኛ ዘመን ሐሳብን ልትቀይር አትችልም። በእኛ ዘመን እግዚአብሔር ልጅ ኢየሱስ ክርስቶስ የማዳንህ ጉልበት አልቀነሰም። ዛሬም ሕያው ነህ። ማንቶ ፕላዲያ በጌታ በኢየሱስ ክርስቶስ ስም እህታችን ካለችበት እግዚአብሔር ከየትኛውም እግዚአብሔር አምላክና አባቱ የበሽታ ኃይል ውስጥ በጌታ በኢየሱስ ክርስቶስ ስም አሁን እንድትነሳ እንጸልያለን። አሁን እንድትነሳ በጌታ በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር ልጅ ኢየሱስ፣ አንተ በምድር ላይ በነበርክበት ጊዜ ማንንም በምንም ምክንያት ከፈውስ አላገድከውም፣ ከፈውስ አልከለከልከውም። ወደ አንተ የመጡትን ሁሉ ፈውሰሃል ተብሎ እንደተጻፈ ዛሬም በመካከላችን ያው ኢየሱስ ነው ያለው፣ ያው የስም ኃይል ነው ያለው። በጌታ በኢየሱስ ክርስቶስ ስም ስልጣን እቺ ብላቴና እጅ እንድታስነሳት በኢየሱስ ክርስቶስ ስም ስልጣን የ healing ኃይል እንዲያገኛት፣ የፈውስ ኃይል እንዲያገኛት በጌታ በኢየሱስ ክርስቶስ ስም እንጸልያለን። አሁን እንድትፈወስ እንጸልያለን። በናዝሬቱ በኢየሱስ ክርስቶስ ስም በዚህ ያለን ሁላችን ተስማምተን በፊት ቆመናል። እግዚአብሔር እህታችን እንደገና እንድትቆም፣ እንደገና እንድትቀጥል፣ እንደገና በመንግስት ውስጥ ሩጫዋ እንዲቀጥል በኢየሱስ ክርስቶስ ስም እንጸልያለን። አሁን ተነስታ ትመላለስ። ደግሞም ተነስታም አገለገለቻቸው ተብሎ እንደተጻፈ ደግሞ ተነስታ እግዚአብሔር መንግስት እንድታገለግል፣ ደግሞ ተነስታ አሁን እግዚአብሔር ቅዱሳን እንድታገለግል፣ ደግሞ ተነስታ እግዚአብሔር ቤተ ክርስቲያን እንድታገለግል በጌታ በኢየሱስ ክርስቶስ ስም ፈውስ ይሁንላት፣ ፈውስ ይሁንላት፣ ፈውስ ይሁንላት። በጌታ በኢየሱስ ክርስቶስ ስም ፈውስ ይሁንላት። አሁን በናዝሬቱ በኢየሱስ ክርስቶስ ስም እጸልያለሁ። በጌታ በኢየሱስ ክርስቶስ ስም እንጸልያለን። የትኛውም እግዚአብሔር የበሽታ ኃይል በስም ኃይል የተነቀለ ይሁን በጌታ በኢየሱስ ስም። በስም ኃይል የተነቀለ ይሁን በኢየሱስ ክርስቶስ ስም። ከሰማይ በታች እንድንበት ዘንድ ስም ተሰጥቶናል። በተሰጠን በዚህ ስም ነው የምንጸልየው። በተሰጠን በዚህ ስም ነው የዚችን እግዚአብሔር ብላቴናህን እግዚአብሔር challenge ኦች የብላቴናህን እግዚአብሔር ሆይ በፊት ለፊቷ ያለውን እግዚአብሔር ሆይ እየተቋቋማት ያለውን ይህንን ጉልበት በስም ኃይል እንመታለን። በጌታ በኢየሱስ ክርስቶስም የተፈወሰ ትሁን። አሁን ተፈወሽ በኢየሱስ ክርስቶስም። አሁን ተፈወሽ በኢየሱስ ክርስቶስም። አሁን ተፈወሽ በኢየሱስ ክርስቶስም። የእምነት ጸሎት ነው የምንጸልየው። አሁን ተፈወሽ እያላችሁ እንድትጸልዩ ከኔ ጋር እፈልጋለሁ። አሁን በኢየሱስ ክርስቶስም ተኝታ ከሆነ ከተኛችበት እንድትነሳ፣ የደከመችበት ነገር ሁሉ አሁን ከላይዋ ላይ እንዲነሳ በኢየሱስ ክርስቶስም ስልጣን በሰውነቷ ላይ ያለ የህመም ኃይል ሁሉ አሁን ከላይዋ ላይ እንዲነሳ በኢየሱስ ክርስቶስ ስም እንጸልያለን። አሁን እንዲነሳ ነው የምንጸልየው በኢየሱስ ክርስቶስ ስም። አሁን በኢየሱስ ክርስቶስ ስም ተነስታም አገለገለቻቸው እንደተባለ እነሆ ተነስታ በትንሣኤው ጉልበት እንድትንቀሳቀስ፣ በትንሣኤው ጉልበት አሁን እንድትንቀሳቀስ፣ በትንሣኤው ጉልበት አሁን ከመኝቷ እንድትነሳ፣ በትንሣኤው ጉልበት ኃይል እንዲሆንላት በኢየሱስ ክርስቶስ ስም እጸልያለሁ። በጌታ በኢየሱስ ክርስቶስ ስም የትንሣኤውን ኃይል እናውጃለን። የትንሣኤውን ኃይል እናውጃለን። የትንሣኤውን ኃይል እናውጃለን። የትንሣኤው ኃይል አሁን ይዳሳት። በኢየሱስ ክርስቶስ ስም ይዳሳት። በኢየሱስ ክርስቶስ ስም ይዳሳት። ኦ ሃሌሉያ! መንፈስ ቅዱስ አሁን አሁን በጌታ በኢየሱስ ክርስቶስ ስም አሁን እህቴ በኢየሱስ ክርስቶስ ስም ተነሺ። በጌታ በኢየሱስ ክርስቶስ ስም እና ስልጣን እነሆ አልጋውን ተሸክሞ ሄደ የሚለው ቃል ዛሬም የታመነ ሕያው ነው። ያንን የሚያደርግ ጌታ ኢየሱስ ክርስቶስ በመካከላችን አለ። በኢየሱስ ክርስቶስ ስም ከዚህ ሰዓት ጀምሮ በእምነት ጸልየንላታል። እግዚአብሔር ሆይ አልጋዋን እግዚአብሔር አምላክ አንተ በእጆች እንድታስነሳት፣ በመንፈሰ ኃይል በትንሣኤው ጉልበት እንድታስነሳት በኢየሱስ ክርስቶስ ስም ጸልየናል። አባቴ እግዚአብሔር አምላክ ሆይ እኛ አማኞች ነን። እግዚአብሔር ሆይ የጸለያችሁትን እንደተቀበላችሁ ብታምኑ ሆኗል ተብሎ ተጽፏልና በኢየሱስ ስም እህታችን ስለተፈወሰች እናመሰግናል። እንደገና እግዚአብሔር ሆይ ስለምታገለግል፣ እንደገና እግዚአብሔር ሆይ ቆማ በክብር ስለምትቀጥል፣ እንደገና እግዚአብሔር ሆይ በክብር ስለምትቀጥል በኢየሱስ ክርስቶስ ስም ስልጣን አመሰግንሃለሁ ጌታ እግዚአብሔር ሆይ። የጴጥሮስ አማት እግዚአብሔር ታማ በነበረችበት ጊዜ እነሆ ከዚያ ንዳድ ለቋት እግዚአብሔር ሆይ ተነስታም አገለገለቻቸው እንደተባለ አሁን immediate የሆነ በጌታ በኢየሱስ ክርስቶስ ስም ያንተ ኃይል በላይዋ ላይ እንዲመጣ ጸልያለሁ። ያንተ ኃይል እንዲጎበኛት ጸልያለሁ። ያንተ መንፈስ እንዲያስነሳት ጸልያለሁ። በኢየሱስ ክርስቶስ ስም ስልጣን ዶክተሮች ካሉት፣ ሐኪሞች ካሉት ከዛ process ውጪ በሆነ በ divine ጉብኝት እግዚአብሔር አምላክ ነፍሷ እንድትነሳ ጸልያለሁ። ስጋዋ እንዲበረታ ጸልያለሁ። በኢየሱስ ክርስቶስ ስም ስልጣን የትንሣኤው ኃይል ጉልበት እንዲሆንላት ጸልያለሁ። እናምናለን፣ እናምናለን፣ በክብር እናያታለን። እናምናለን፣ ቆማ ታገለግላለች። እናምናለን፣ ሕዝብን ትባርካለች። እናምናለን፣ አካልን ታገለግላለች። በጌታ በኢየሱስ ክርስቶስ ስም እግዚአብሔር አባት ሆይ እናመሰግንሃለን፣ እንባርካለን። በኢየሱስ ክርስቶስ ስም ክብር ሁሉ ላንተ ይሁን።
ጸሎታችን ስለሰማህ እግዚአብሔር ሆይ፣ ስለፈወስካት የእስራኤል ቅዱስ እግዚአብሔር ሆይ፣ ስለዳሰስካት በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። እግዚአብሔር ሆይ ክብር ሁሉ ለአንተ ይሁን። እግዚአብሔር ሆይ ስምህ ለዘላለም የተባረከ ይሁን። የሚሰራ ስም ሰጥተናል። የሚያድን ስም ሰጥተናል። የሚፈውስ ስም ሰጥተናል። እግዚአብሔር ሆይ በስምህ ደዌ ሁሉ እግዚአብሔር ሕማም ሁሉ ከላይዋ ላይ ስለተነሳ በኢየሱስ ክርስቶስ ስም እናመሰግንሃለን። አባቶ ክብር ሁሉ ለአንተ ይሁን። ተመስገን በጌታ በኢየሱስ ክርስቶስ ስም አሜን። ሃሌሉያ
አሜን። ተባረክ ፓስተር፣ አመሰግናለሁ።
ሃሌሉያ። Thank you.
ጸሎት ስላገለገልከን በጣም እናመሰግናለን። በጣም ድንቅ የኃይል ጸሎት ነው፣ የእምነት ጸሎት ነው።